አለ። ስለ አይሁዳዊነቴ አይደለም አለ። ስለ እስራኤላዊነቴ አይደለም አለ። ስለ ጌታ ስለ ኢየሱስ ስም፣ ከስሞች ሁሉ በላይ ለሆነው ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ኢትዮጵያ ያለው ኢየሱስና አሜሪካ ያለው ኢየሱስ አንድ ነው። እውነት እኮ ስንናገር እውነትን የሰሙ ሰዎች አርነት ይወጣሉ። Brother፣ እውነትን ስትናገር፣ የእግዚአብሔርን ቃል ስትናገር ቃሉ ሰይፍ ነው። የማቴዎስ ወንጌል ምዕራፍ 11 ላይ ያለ ቃል አብረን እናወጣና እናነባለን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ ሕያው የሆነውን የሚሰራውን ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለውን የእግዚአብሔርን ቃል አብረን እናነባለን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ በጌታ በኢየሱስ ስም አብረን እናነባዋለን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እንጸልያለን። ጌታ መንፈስ ቅዱስ አስተምረን እንለዋለን። መሰባሰባችንን ለየት የሚያደርገው ቅድም በጸሎት አብረን እንደጸለይነው የጌታ መገኘት ነው። ጌታ በመካከላችን ከሌለ፣ መንፈስ ቅዱስ ከእኛ ጋር ከሌለ ምንም ስብሰባችን ከንቱ ነው የሚሆነው እና ሁልጊዜ የእሱን መገኘት የሚከለክሉ እንቅፋት የሚሆኑ ነገሮችን ሁሉ በክርስቶስ ኢየሱስ ደም ከሕይወታችን፣ ከጉባኤያችን፣ ከቤታችን፣ ከኑሯችን ሁሉ ልናስወግዳቸው ይገባል። ያለ ጌታ ምንም ነን። እርሱ እውነተኛ ግንድ ነው፣ እኛ ደግሞ ቅርንጫፎች ነን። ያለ እኔ ምንም ልታደርጉ አትችሉም ነው ያለ። ጌታ ዛሬም ያስተምረን፣ ዛሬም ምስጢራቱን ይገልጥልን፣ ዛሬም ሊመጣ ያለውን ነገር ያሳስበን። እግዚአብሔር የተመሰገነ ይሁን። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሐሳብህ የሚከለከል ዘንድ ከቶ የማይቻል፣ በሰማይም በምድርም ሙሉ ስልጣን ያለህ እግዚአብሔር አባታችን ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። መቶ አለቃ ቆርኔሌዎስ ለጴጥሮስ እንዳለው፣ አሁን አንተ ከእግዚአብሔር የታዘዝከውን እንሰማ ዘንድ እኔና ሕዝቤ አሁን በእግዚአብሔር ፊት አለን እንዳለው፣ እግዚአብሔር ሆይ ዛሬ ቃልህን ስንከፋፈል እኔና ወገኖቼ አሁን በአንተ ፊት ሆነን ቃልህን እንድንሰማ እርዳን። ቃልህን እንዳንሰማ ልባችንን የሚከፋፍል፣ ሐሳባችንን ወደ ውጭ የሚወስድ የትኛውም የጠላት ሐሳብ በጌታ በኢየሱስ ስምና ስልጣን የታሰረ ይሁን። በዚህ መሆን ለእኛ መልካም ነው። ከብዙ ነገር ትጠብቀናለህ። ጌታ ሆይ በፊትህ መሆን ለእኛ መልካም ነው። ማርያምም መልካሙን ዕድል መርጣለች፣ ከእርሷም አይወሰድባትም ብለህ እንደተናገርክ ይሄ ለእኛ መልካም ዕድል ነውና በኢየሱስ ክርስቶስ ስም አንተን ደስ እያሰኘን ልባችንን በፊትህ እያፈሰስን ቃልህን እንድንሰማ እርዳን። ልጆቻችንንም በሚማሩበት ስፍራ በኢየሱስ ክርስቶስ ስም አንተ ከእነርሱ ጋር ሁን። እግዚአብሔር አስተማሪዎቻቸውንም እርዳ። ሕፃናቶችን በሚያስተምሩበት ጊዜ ያንተ መንፈስ ያግኛቸው። ክብርህና ታላቅነትህ ከእነርሱም ጋር ይሁን። እኛንም አስተምረን፣ እኔንም ታናሽ ባሪያህን እርዳኝ። ሁሉን ላንተ ሰጠን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። እንግዲህ እየተማርን ያለነው ትምህርት ከጌታ እንማር በሚል ርዕስ ነው። ከጌታ እንማር። እውነተኛ አስተማሪ፣ እውነተኛ መካሪ፣ እውነተኛ ገሳጭ ሕይወቱን ለእኛ የሰጠ ጌታ ከእኔ ተማሩ ነው የሚለን እና ከጌታ እንማር በሚል ሀሳብ ነው የእግዚአብሔርን ቃል አብረን እያየን ያለ ነው። ጌታ ኢየሱስ ክርስቶስ ባለፉት ዘመናቱ በዚህ ምድር ላይ በቆየበት ጊዜ እውነትን ኖሮ በስራም በቃልም ብርቱ የነበረ ነቢይ ነበር። ብርቱ የሆነ ጌታ ነበረ፣ በስራም በቃልም። እግዚአብሔር የተመሰገነ ይሁን። ስለዚህ እኛም በስራና በቃል እንድንገለጥ ጌታ ከእኔ ተማሩ እያለን ነው ያለው እና የጌታን ሕይወት አይተናል። ዛሬ በቀጥታ ወደ ሁለተኛ ቆሮንቶስ እንሄድና እውነትን ማስተማር፣ እውነትን አለመሸቀጥ ከእኔ ተማሩ ብሎ ያስተማራቸው ደቀ መዛሙርት እንዴት ሆኖ ነው በሕይወታቸው ያለፉት? እኛንስ በዚህ ዘመን እየቦጠቦጠን እና እየቦረቦረን ያለውን ነገር አስራግፈን እንዴት ነው ለእውነት ጸንተን መኖር የሚገባን የሚለውን ከነሱ ሕይወት የምናየውን አይተን ከዛ ወደሚቀጥሉት ሀሳቦች ደግሞ እንሄዳለን ማለት ነው። እግዚአብሔር የተመሰገነ ይሁን። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ከቁጥር 1 ጀምሮ የእግዚአብሔርን ቃል አብረን እንመለከታለን። Second Corinthians chapter 4, starting from verse 1. ጌታ የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። እግዚአብሔር የተመሰገነ ይሁን። ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም። ክብር ለጌታ ይሁን። ነገር ግን የሚያሳፍረውን ስውር ነገር ምን አድርገናልና? ጥለናልና። ክብር ለንጉሡ ይሁን። የሚያሳፍረውን ስውር የሆነውን ነገር ሳይጥሉ የሚኖሩ ሰዎች አሉ። እኛ ግን ይላል ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን ሲነግራቸው፣ እኛ ግን የሚያሳፍረውን ስውር የሆነውን ነገር ጥለናልና በተንኮል አንመላለስም። የእግዚአብሔርንም ቃል በውሸት ምን አናደርግም? አንቀላቅልም። ክብር ለንጉሡ ይሁን። ይሄ የእግዚአብሔርን ቃል ልንበርዘው እንችላለን። ሰሞኑን አንድ social media ላይ አንድ picture ተለቆ በጣም እየገረመኝ ነበርና ለአንዳንድ ሰዎች share አድርጌዋለሁ። ሰውየው picture ነው፣ ላም አለ ከኋላ አጠገቡ፣ ሶስት ጆጋ ወተት አስቀምጧል እና አንደኛው ጆጋ ላይ ደግሞ በውሃ በባልዲ ውሃ ይዞ ወተቱ ላይ ይሞላል እና ላይ ምን ብለዋል? በዚህም ዘመን ታማኝ የሆኑ ሰዎች አሉ፣ ወተት ከመሸጣቸው በፊት በውሃ የሚያጥቡልን ይላል። በውሃ አጥበው የሚያቀርቡልን ታማኝ ሰዎች አሉ ይላል። ያው comment ሲሰጡበት ማለት ነው። ምንድን ነው ሰውየው የሚያደርገው? ትንሽዬ ወተት አድርጎ ሙሉውን ውሃ ነው የሚቀላቀልበት እና ለሰዎች ነው የሚሸጠው። ቀላቅሎት ማለት ነው። ንጹህ ወተት በማቅረብ ፋንታ ውሃ ቀላቅሎበት ወተት ነው እያለ ለሰዎች ይሸጣል። የሚቀላቅሉ፣ ቅቤን ከሙዝ ጋር የሚቀላቅሉ፣ በርበሬን ከሸክላ ከቀይ አፈር ጋር የሚቀላቅሉ፣ ጄሶ ዱቄት ነው እያሉ እንጀራ እየጋገሩ የሚሸጡ፣ የሚቀላቅሉ ማለት ነው። ትክክለኛውን ነገር ትክክለኛ ካልሆነ ነገር ጋር የሚቀላቅሉ፣ ያንን ደግሞ የሚመገቡ ሰዎች ጤነኛ ሳይሆን ምንድን ነው የሚሆኑት? በሽተኛ ነው የሚሆኑት። የሚቀላቀል ነገር ሁልጊዜ ወደ በሽታ ነው የሚከተል። እውነት ሲቀላቀል፣ እውነት በውሸት ሲቀላቀልና ሲሸቀጥ በሽታ ነው የሚያመጣው። ቤተ ክርስቲያን በዚህ ዘመን ታማሚ የሆነችው፣ በሽተኛ የሆነችበት ምክንያት ምንድን ነው ብለን ስንጠይቅ እውነት ከውሸት ጋር ተቀላቅሎ ነው። በሀገራችን በኢትዮጵያ ሰምተን የማናውቃቸው የበሽታ አይነት እየበዛ ያለው ለምንድን ነው? ሰው የተሸቀጠ የተቀላቀለ ነገር እየቀረበለት ነው። ብዙ ኩላሊት ታማሚዎች አሉ። ለመቁጠር እስከሚያታክት ድረስ ተራ ላይደርሳቸው ኩላሊታቸው ሳይታጠብ የሚሞቱትን ጨምሮ ማለት ነው። ለምንድን ነው ይሄ ነገር? ለምንድን ነው ሰው በኩላሊት በሽተኛ የሆነው ብላችሁ ስትመለከቱ በየቤታቸው የኪኖቶና የኮካኮላ ፋብሪካ ሳይሆኑ ኮካኮላ በየቤታቸው የሚሰሩ ሰዎች አሉ። በጠርሙስ እያሸጉ ብዙ ጉድ ነው የወጣው አይደለም? ባለፈው ጊዜ እንጀራን በጀሶ ቀላቅለው የሚሸጡ ሰዎች፣ በርበሬ ውስጥ ሸክላ የሚያደርጉ ሰዎች፣ ቅቤ ውስጥ ሙዝ የሚጨምሩ ሰዎች። አንድ ጊዜ እህቴ ስትነግረኝ በጣም ቆይቷል አለች እና ሞራና ቅቤ ቀላቅለው አምጥተው ቅቤው ቢቀለጥ ቢቀለጥ አይቀልጥም አሉ። ምንድን ነው? ውስጡ ሞራ ነው። ተመልከቱ፣ ሞራውን አቅልጠው ከቅቤ ጋር ቅቤ ነው ብሎ ሸጠውታል። ያንን የተመገቡ ሰዎች ምን አይነት በሽተኞች ነው የሚሆኑት?
ትክክለኛ የሆነ ነገር ትክክለኛ ካልሆነ ነገር ጋር ሲቀላቀል በሽታ ነው የሚያመጣው። ለዚህ ነው ብዙ ብዙ በሽተኞች በምድራችን እየሞሉ እየበዙ የመጡት። Organic እየበላ የነበረው ህዝብ አሁን የተሸቀጠ የተቀየጠ ነገር ነው የሚበላው። በጣም የሚገርማችሁ ባለፈው ዋሽንግተን ዲሲ ሄጄ ነበር ለ3 ቀን እና እዛ ሄጄ አንድ shop ውስጥ ወስደው ሲያሳዩኝ ከኢትዮጵያ የማይመጣ የእንጀራ አይነት የለም። Fresh እንጀራ ነው። ታሽጎ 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 መጥቶ በቃ እንዲህ ነው የሚደረደረው። የአገር ስም ያለው እንጀራ ነው ያለው። ምን አይነት እንጀራ ይሆን ወገኖቼ? ትክክለኛ የሆኑ ነገሮች ትክክለኛ ካልሆነ ነገር ጋር ሲቀላቀሉ በሽታ ነው የሚያመጡት። ሐዋርያው ጳውሎስ ምን አለ? የእግዚአብሔርን ቃል በውሸት አንቀላቅልም። ባለፈው እንዳልኳችሁ እንደ ኮሶ ዶሮ ማታ ዶሮ ማታ እየተባለልን እንጠጣለን እንጂ እማያሽር መድኃኒት ለህዝቡ አናቀርብም። የሚያሽር ነገር ነው። ስትበላው ቢጎመዝዝህም፣ ስትበላው ጉሮሮ ላይ ቢተናነቅህም ውስጥ ገብቶ ፈውስ የሚሰጥ፣ ፈውስ የሚሰጥ ነገር ነው በህይወታችን መቅረብ ያለብን። ቢፌያችን ላይ we are always to be make sure ትክክለኛ መብል መኖሩን። ምድራዊውን ብፌ አይደለም እላችሁ፣ የምንበላቸው የዩቲዩብም ይሁኑ የፌስቡክም ይሁኑ ቢፌዎቻችን ያልተቀላቀሉ መሆናቸውን እርግጠኛ መሆን አለብን። ወገኖቼ፣ እውነትን በውሸት የሚቀላቅሉ ሰዎች እድሜያቸው አጭር ነው። የተወሰነ ጊዜ ሊሳካላቸው ይችላል። የተወሰነ ጊዜ የወጡ ሊመስለን ይችላል። ግን ምክንያቱም እውነት ውሸት የቱንም ያህል ብትደጋግመው እውነት አይሆንም። ሊመስል ይችላል። እውነት የሆነው ነገር ሲመጣ ግን ውሸት የሆነው ነገር እየተገለጠ ይመጣል። እግዚአብሔር ከሰጠን መድረክ ላይ ባለፈው እንደሰጠኋችሁ ምሳሌ ኢየሱስን ብቻ ነው ማየት የምንፈልገው። መኩሪያቸውን ማየት አንፈልግም። ወንድሙን ይስሐቅን፣ ኃይሉን፣ ማርቲን ማንንም ማየት አንፈልግም። ማዘርን ማየት አንፈልግም። ቄስን ማየት አንፈልግም። እኛ ማየት የምንፈልገው ማንን ነው? እስቲ ኢየሱስን በሉ። ኢየሱስን። ኢየሱስ ኢየሱስ የሚሸት ለምን? እሱ ነዋ ህይወት። ብዙ እኮ topic ኦች አሉ እኮ፣ አሁን ብዙ topic ኦች አሉ። ብዙ የምንነጋገርባቸው፣ ስለ ፖለቲካ ማውራት ይቻላል፣ ከመድረክ ላይ ቀልድ ማሳቅ ይቻላል። ብዙ ነገር አለ፣ ግን ህይወት አይሆንንም። እውነትን በውሸት ምን አናደርግም፣ አንቀላቅልም። ይገርማችኋል። ውሸት ሁልጊዜ ሲመጣ እውነት መስሎ ነው የሚመጣው። ደግሞ ሲመጣ እስስት ስለሆነ መልኩን እየቀየረ ነው የሚመጣው። የዛሬ 25 26 ዓመት ኢትዮጵያ በነበርንበት ጊዜ ውሸት እውነት መስሎ መጥቶ አሁን ደግሞ ከእንደገና ትላንትና Bible study ላይ ቄስ ሲነግረን ነበር። ጅማ አካባቢ፣ ሐረር፣ የተለያዩ አካባቢዎች አንድ ጊዜ ከዳንክ አትጠፋ። የዛሬ ስንት ዓመት እኮ የነበረ እኮ ነው። ሰዎች ያላቸውን ነገር ሸጠው በቃ ሲቅሙ ሲጠጡ ከርመው መጨረሻ ላይ በኤችአይቪ በሽታ ተይዘው እየማቀቁ ያሉ አሉ። መንገዱ ቅርብ ነው ብለው አሳይተዋቸው ማለት ነው። የክርስትና መንገዱ ጠባብ ነው፣ ቀጭን ነው። እኔና እናንተ ተስማምተን አናሰፋው። እኔና እናንተ ተስማምተን አናሰፋው። እኔ በዘፈን ሱስ ወድቄ ዘፈን መልካም ነው ብዬ አልሰብካችሁም። ከወደቅኩ ንስሐ መግባት አለብኝ። በመጠጥ ተሸንፈው የወደቁ ሰዎች ቀይ ወይን ጠጅ እኮ ኃጢአት የለውም ይሉሃል። ነጭ ወይን ጠጅ እኮ ኃጢአት የለውም ይሉሃል። ተሸንፈዋል። በአደባባይ ንስሐ መግባት ነው ያለባቸው። ትዳራቸውን ፈተው የትዳርን ክቡርነት መናገር ሲገባቸው it's easy ስላልተስማማን ነው፣ ግን ተስማምተን የተፋታን ይለዋል። እግዚአብሔር ይገስጸው። ተስማምተን የተፋታ ነው ብሎ ስብከት የለም። ጋብቻ ክቡር ነው። እግዚአብሔር ያጣመረውን ሰው ምን አያደርገውም፣ አይለየውም። ስለ እውነት ስንማር በደንብ አድርጌ እገባበታለሁ። ትላንት በእግዚአብሔር ፊት ቅዳሜ ዓርብ ዕለት እየጸለይኩ ጌታ ይህንን ትምህርት መንፈስ ቅዱስ እያሰፋው ነው ያለውና በጣም በትዕግስት ትከተሉኛላችሁ። እያንዳንዱን point እንገባለን። ደህንነት ተበርዟል። በቡዳ በኩል መንግስተ ሰማያት፣ በማርያም በኩል መንግስተ ሰማያት፣ በገብርኤል it's okay, let's compromise እናድርግ። ጌታ no፣ እውነትን በውሸት ምን አናደርግም፣ አንቀላቅልም። እስቲ አንቀላቅልም በሉ። አንቀላቅልም።
ግብረ ሰዶማዊነት it's okay። ከጋብቻ በፊት መተያየትና መተዋወቅ it's okay። ለምን ተጋብተው ከሚፋቱ ተኝተው ተሞካክረው ቢጋቡ? አንተ ሞክረህ የተውካትን ማን ነው የሚያገባት? አንቺ ሞክረሽ የተውሽውን ማን ነው የሚያገባው? እንዲህ አይነት የክርስትና ጨዋታ የለም። አባቶቻችን ነፍሳቸውን ያጡበት እውነት እኛ ጋር መጥቶ አይቀልም፣ አይቀልም። እኛ ጋር መጥቶ እውነትን በውሸት አንቀላቅለው። መቼም ቢሆን እውነት በውሸት ተቀላቅሎ እውነት አይሆንም። እውነት ብቻውን ምንድን ነው? እውነት ነው። እውነት ብቻውን እውነት ነው። አንተ በክርስቶስ በኩል፣ እኔ በቡዳ በኩል፣ እነሱ በማርያም በኩል መንግስተ ሰማያትን አንገናኝም። መሐመድና ኢየሱስን ማን ነው አንድ ያደረጋቸው? ጣዖትን ከኢየሱስ ጋር ማን ነው? ኢየሱስና ጣዖትን አንድ ማን ነው ያደረጋቸው? ደህንነት ተበርዟል። ድህነት የሚገኘው በክርስቶስ ኢየሱስ መሆኑ ቀርቶ አሁን compromise ተደርጓል። ከካቶሊኩ ጋር compromise፣ ከፕሮቴስታንቱ ጋር compromise፣ ከኦርቶዶክሱ ጋር፣ ከሙስሊሞች ጋር compromise። It's okay፣ ተስማምተን እንኖር። እውነትን ይዘህ ተስማምተህ መኖር አትችልም። እየተሰደድን፣ እየተባረርን፣ እየተገደልንም ቢሆን እውነትን አስተምረን እናልፋለን። ረገጥ ያለ አሜን። ይሄንን እውነት ነው አስተምረን የምናልፈው ወገኖች። ሐዋርያው ጳውሎስ ለዚህ ነው ምን ይላል? በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም። የተቀላቀለ ነገር ወገኖቼ ጥቅም የለውም። እውነት ከውሸት ጋር ተቀላቅሎ ሕይወት አይሆነንም። እውነት ከውሸት ጋር ተቀላቅሎ መንግስተ ሰማያት አያደርሰንም። እውነት ከውሸት ጋር ተቀላቅሎ ፈውስ አይሆነንም። ስለዚህ አንቀላቅልም አለ። አንቀላቅልም፣ አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን፣ እናቀርባለን ነው የሚለው። እናመሰግናለን የሚለው እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናቀርባለን። Transparent አድርገን ሕይወታችንን በሰው ፊት እንገልጠዋለን። ለምን? የተሸቀጠ፣ የተቀየጠ፣ የተቀላቀለ ነገር የለንም ነው የሚለው። ይህንን ስላስተማራቸው ነው። ይህንን እውነት ስለገለጡላቸው ነው። ከክርስቶስ የተቀበሉትን እውነት ስላስተላለፉላቸው ነው ዓለምን በወንጌል ያናወጧት። ዓለም አሁን compromise እየተደረገላት፣ ዓለም በቀጥታ ቤተ ክርስቲያን ውስጥ ገብታ ልብስ ለብሳ አሸብርቃ ደምቃ እየኖረች ነው። በጌታ በኢየሱስ ስም እውነት ይገለጣል። የዓለም ጉልበት እየከሰመ ይመጣል። እግዚአብሔር ዘማሪዎችን ሲያስነሳ በመዝሙር አቅም የዘፈንን አቅም ሰበረ። በቤተ ክርስቲያን አቅም የዓለምን አቅም ሰበረ። አሁን ግን ተቀላቅለናል፣ ተጋብተናል፣ ተዛምደናል። ለምን? እውነት ስለማይሰበክ። እውነት መገለጥ አለበት። እስቲ እውነትን እገልጣለሁ በሉ። እውነትን እገልጣለሁ። ሊለየን ይችላል። አዎ። አንተ ደግሞ ምን ነው ጌታ ጌታ ብቻ፣ ቤትህ ስንመጣ ሁሌ የምናየው መዝሙር ነው፣ ሁሌ የምናየው ስብከት ነው። አልተመቸንም። ካልተመቸህ ቅር። ሌላ የለኝም፣ ሌላ ሊኖረኝም አይገባም። ጌታ ኢየሱስ ባለፈው ሳምንት ምንድን ነው ያለው? እኔ አለ ለእውነት ልመሰክር፣ ስለዚህ ምን ብያለሁ? ተወልጃለሁ። በዓለም ያለሁት ለእውነት ልመሰክር ነው። መኪኖቻችን እውነትን፣ ቤታችን እውነትን፣ ህይወታችን እውነትን ከተናገረ በዚህ ምድር ላይ አይመቸንም፣ አይመቸንም። ስራ ቦታ አይመቸንም። እና እዚህ ከተማ እንደመጣን bumper sticker አሰርተን ለህዝቡ ሁሉ ሰጠንና ስራ ቦታ ላይ ለጥፈው እንትን ሲሉ ስራ ቦታ ላይ የሚያሰሯቸው ሰዎች bumper sticker ይሄን ነገር ማንሳት አለባቸው አሏቸው። አናነሳም አሉ። ስራውን መልቀቃል እንለቃለን። ገና የመጀመሪያ ሰሞን እንደመጣ በቃ እሺ ከምትለቁ street ላይ ፓርክ አድርጉ፣ እናደርጋለን። ፓርክ እያደረጉ በበረዶ ወደ ስራ የገቡ ሰዎች አሉ። እዚሁ ቤተክርስቲያን የነበሩ ሰዎች። Ignoring Jesus is choosing hell። ኢየሱስን ignore ማድረግ ሲኦልን መምረጥ ነው። ኢየሱስ ሊመጣ ነው ተዘጋጅ የሚለው ነገር ይረብሸናል ስናነባው አሉ resident ኦቹ፣ እዛ ያሉት ሰዎች። እንዴት አይረብሻቸው? ይረብሻቸው። መኪኖቻችን ላይ የሚለጠፉ bumper sticker ኦች እውነትን ስለሚናገሩ ትውልድ ይረብሻል። መንገድ እያስቆሙ የሚሰድቡ ሰዎች ነበሩ። ምላሳቸውን እያወጡ ይሄ በ sign language የሚሰድቡን ብዙ ነበሩ። አሁን ደግሞ ጌታ ይባረክ ፎቶ የሚያነሱ መጥተዋል። አሁን ደግሞ ፎቶ እያነሱ ከመኪናችን ላይ share ያደርጉታል።
ወገኖቼ፣ እውነት መገለጥ አለበት። እውነት ካልተገለጠ ውሸት ከመድረክ ላይ አይወጣም። እውነት ሲገለጥ ነው ውሸት መውጣት የሚጀምረው። ድህነትን፣ ጸሎትን፣ ሁሉን ነገር corrupted አድርገውታል። ይሄ corrupted የሆነው ነገር የሚስተካከለው እውነትን በመግለጥ ብቻ ነው። ስለዚህ ሐዋርያው ጳውሎስ ምን አለ? እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናቀርባለን አለ። ቁጥር 3 ተመልከቱ። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱ የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ስለዚህ ቁጥር 5 ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን ምን አናደርግም፣ አንሰብክም። እኔ ቀኑን ሙሉ ስለ እኔ ብነግራችሁ ምንም ለውጥ በሕይወታችሁ አይመጣም። ኢየሱስ በእኔ የሰራውን ብነግራችሁ ጥሩ ነው። ስለ እኔ፣ ስለ ቤቴ፣ ስላለኝ መኪና፣ ስለ ቤቴ፣ ስለ ልጆቼ ብነግራችሁ ምንም ለውጥ አታመጡ። ለውጥ የሚያመጣው ኢየሱስ ሲሰበክ ብቻ ነው። ኢየሱስ ሲነገር ብቻ ነው። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም፣ ራሳችንን አናሳይም። ከሌላው ልቀን ከሌላው በልጠን ለመታየት ምንም አይነት ፕሮቶኮል አናደርግም። ለምን? ቢሰበክ ቢነገር ቢሰበክ ቢነገር የማያልቅ የማይሰለች የሰውን ሕይወት የሚለውጥ አንድና አንድ ነው። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። እሱን ነው የምንሰብክላችኋል። ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። You see, we are your servant ነው የሚላቸው። እኛ የእናንተ አገልጋዮች ነን። ለእናንተ ራሳችንን ስለ ክርስቶስ ምን እናደርጋለን? እንደ ባሪያዎች እናደርጋለን። በእናንተ ላይ ልንሰለጥን ሳይሆን፣ በእናንተ ላይ ልንነግስ ሳይሆን፣ ካለኛ ጸሎታችሁ አይደርስም፣ በእኛ በኩል ካልሆነ ጌታን አታዩትም ልንላችሁ ሳይሆን፣ እኛ እዚህ ያለነው እናንተን ምን ልናደርግ ነው? ልናገለግላችሁ ነው። We are servant leadership ነው የሚላቸው። የእኛ አመራራችን servant leadership ነው። ዝቅ ብለን ማገልገል ነው። እናንተን መጥቀም ነው፣ በእናንተ መጠቀም አይደለም። ቁጥር 6 በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ ማን ነው? እግዚአብሔር ነው። ጌታ ስሙ የተባረከ። ይሄ ነው እውነቱ። በጨለማው ብርሃን ይብራ ያለው ጳውሎስ አይደለም። በጨለማ ብርሃን ይብራ ያለው ጴጥሮስ አይደለም። በጨለማ ብርሃን ይብራ ያለው አጵሎስ አይደለም። በጨለማ ብርሃን ይብራ ያለው ማን ነው? እግዚአብሔር ነው። እግዚአብሔርን ነው የምንሰብክላችሁ። ክርስቶስን ነው የምንሰብክላችሁ። እውነትን ነው የምንገልጥላችሁ። እኛ ዘራችንን፣ እኛ ፖለቲካ view ኣችንን፣ እኛ የአይሁድን ታላቅነት አናስተምራችሁም። እኛን የለወጠንን፣ እኛን የፈወሰንን እርሱን ኢየሱስን እንገልጥላችኋለን አለ። ከዚህ በኋላ ተመልከቱ። ነገር ግን አለ ቁጥር 7 የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። ክብር ለንጉሱ። አሁን መዝገብ በሸክላ ዕቃ ውስጥ ነው የተቀመጠው። ሸክላ ተሰባሪ ነው። ሸክላ ጊዜያዊ ነው። ሸክላ ዋስትና የለውም። ዋስትና ያለው ዘላለማዊ የሆነ መዝገብ ግን በእኛ ውስጥ አለ። ወገኖቼ፣ የኃይሉ ታላቅነት ከእግዚአብሔር ነው። ብርታቱ ከእግዚአብሔር ነው። አጋንንት ቢወጣ፣ ሽባው ቢተረተር፣ ዕውር ቢበራ፣ ትንቢት ብንናገር፣ ምንም ነገር ብናደርግ፣ ሰዎች ወደ እግዚአብሔር መንግስት ቢፈልሱ የኃይሉ ታላቅነት ከማን ነው? ከእግዚአብሔር ነው። እኛ ተራራ ላይ ወጥተን ስለ ጸለይን የመጣ ነገር አይደለም። እኛ 40 ቀን 50 ቀን ጾም ጸሎት ስለገባን አይደለም። ራሳችንን እና ችሎታችንን የምናሳይበት ሳይሆን ብቃታችንን እርሱን የምናሳይበት መድረክ ይኑረን። እርሱን የምንሰብክበት፣ እርሱን የምናሳይበት አጋጣሚዎች ይብዙልን። ለምን? እኛ ኃይላችን ከእግዚአብሔር ነው። የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም።
የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን ምን እናደርጋለን? እንዞራለን። አየህ፣ እውነትን ስትገልጥ መገፋት አለ። እውነትን ስትገልጥ ማመንታት አለ። እውነትን ስትገልጥ መሰደድ አለ። እውነትን ስትገልጥ መውደቅ አለ። እውነትን ስትገልጥ በ society ው መጠላት አለ። ይሄ ሁሉ ቢሆን ግን በእኛ ህይወት የሚሆነው ተቃራኒው ነው አለ። ተመልከቱ፣ መገፋት አለ፣ አንጨነቅም፣ እናመነታለን፣ ተስፋ አንቆርጥም፣ እንሰደዳለን፣ አንጣልም፣ እንወድቃለን፣ አንጠፋም። ለምን? በሸክላ ዕቃ ውስጥ የከበረ ታላቅ መዝገብ አለ። ወገኖቼ፣ ይሄ መዝገብ ለነ ጳውሎስ ብቻ አይደለም የተሰጠው። ይሄ መዝገብ ለእኛ ለሁላችን የተሰጠን ነው። በእያንዳንዳችን ውስጥ ይህ የከበረ መዝገብ አለ። እግዚአብሔር የተመሰገነ ይሁን። እንድንጸልይ የሚረዳን፣ እንድንቆም የሚረዳን፣ እንድንሰብክ የሚረዳን፣ እንድንዘምር የሚረዳን ይሄ መዝገብ በውስጣችን ስላለ ነው። ዓለም በጥፋት ውስጥ አለች። በዚህ በዘማዊና በጠማማ ትውልድ መካከል ለጽድቅ እንድንኖር የሚያደርገን ይሄ መዝገብ በውስጣችን መኖሩ ነው። እግዚአብሔር የተመሰገነ ይሁን። ይሄ መዝገብ አቅም ሆኖናል። ይሄ መዝገብ ብቃት ሆኖናል። ስለዚህ ይሄንን መዝገብ እየገለጠ ይሄዳል። ከዛ ቁጥር 11 ላይ ተመልከቱ። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን። ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል። ነገር ግን አመኑ፣ ስለዚህም ተናገሩ ተብሎ እንደተጻፈ ነው። ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለን። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ይበዛ ዘንድ ሁሉ ስለ እናንተ ነውና፣ ስለዚህም አንታክትም። ጌታ ስሙ የተባረከ ይሁን። አምነናል። ያመንነውን እንናገራለን። ይሄንን እውነት በመናገራችን ደግሞ ስለ ኢየሱስ በየዕለቱ ለሞት አሳልፈን እንሰጣለን። ለምን? ሞቱ በእኛ ሕይወቱ በእናንተ እንዲሰራ። ብዙዎችን እየገደለ በሕይወት መኖር ሳይሆን ለብዙዎች እየሞተ ለብዙዎች ሕይወት መስጠት። ክብር ለንጉሥ ይሁን። ይሄ ነው አለ። ስለዚህ አንታክትም ካለ በኋላ ተመልከቱ። ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ምን ያደርጋል? ይታደሳል። አሁን ልብ በሉና ተከተሉ። በዚህ ሁሉ መከራ ውስጥ እያለፉ፣ በዚህ ሁሉ ስቃይ ውስጥ እያለፉ፣ እውነትን ሳይሸቅጡ፣ እውነትን እየገለጡ እየኖሩ የውጭው ሰውነታችን ዕለት ቢጠፋም፣ የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ግን ዕለት ዕለት ይታደሳል። ወገኖቼ፣ በክርስትና ሕይወታችን ልናስተውለውና ሁልጊዜ focus ልንሰጠው የሚገባ የውስጥ ማንነታችን፣ የውስጥ ማንነታችን ዕለት ዕለት እየታደሰ ነው ያለው ወይንስ ደግሞ የውጭው ሰውነታችን ዕለት ዕለት እየታደሰ የውስጥ ሰውነታችን እየጠፋ ነው ያለው? ይህንን ለሁላችሁ ጥያቄ ምልክት አድርጋችሁ እንድትመለከቱ ተውላችኋል። ሐዋርያው ጳውሎስ የውጭው ሰውነታችን ቢጠፋ እንኳን አለ፣ ያለንን እያጣን፣ ያለን እየጎደለ፣ ያለን ነገር እየቀነሰ ቢሄድ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል አለ። አሁን ተመልከቱ። የውስጡን ሰውነቱን ሰው እየተወ የውጭ ሰውነቱን ለመሙላትና ለማሟላት ቀን ከሌሊት እንቅልፍ ያጣል። 6 ቀን ሰርቶ አንድ ቀን ማረፍ ያቃተው ሰው፣ 6 ቀን ሰርቶ ያልተባረከ ሰው ሰባተኛ ቀን ጀምሮ ይሰራል። የውስጡ ሰውነቱ እየሞተ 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 ከጌታ ሐሳብና ፍቃድ እየራቀ እየራቀች እንደሄደች እያወቀች የውጭው ሰውነቱን ለማሳመር ሰው ይተጋል። እነ ጳውሎስ ግን እንዲህ አሉ፣ የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ምን ያደርጋል? ይታደሳል። ወገኖቼ፣ ለውስጡ ማንነታችን ለውስጡ ሰውነታችን focus እንስጠው።
እግዚአብሔር የተመሰገነ ይሁን። የትኛው ነው እየጠፋ ያለው? የትኛው ነው እየታደሰ ያለው? ቆም ብለን እስቲ ራሳችንን እንይ፣ ህይወታችንን እንይ፣ ቤታችንን እንይ። ምንድን ነው priority እየሰጠነው ያለ ነው? ለምንድን ነው ቅድሚያ እየሰጠን ያለ ነው? ሰዎች ጭልጥ ብለው ከቤተ ክርስቲያን ከሰኞ እስከ እሁድ እየቀሩ በሚሄዱበት ጊዜ እንደንግጥ። ምን እየሆናችሁ ነው እንበላቸው። የዚህ ሀገር ውሃ እያሳሳቀ አይደለም የሚወስደው፣ እያዳፋ ነው የሚወስደው። እያዳፋ ከሰውነት ጎዳና እያወጣ ነው የሚወስደው። እግዚአብሔር ቤት ውስጥ ሲተጉ ያየናቸው፣ በእግዚአብሔር ቤት ውስጥ ለእግዚአብሔር ነገር ቅድሚያ ሲሰጡ ያየናቸው ሰዎች እልም ብለው ሲጠፉ what's going on? ምንድን ነው እየሆንክ ያለ? ምንድን ነው እየሆንሽ ያለሽው እንበላቸው። እንቆጣ፣ እመጣበታለሁ። እንቆጣ። ሰሞኑን በቁጣ የተናገርኳቸው ሰዎች አሉ። በቁጣ ምን እየሆንሽ ነው፣ ምን እየሆንክ ነው ያለው ያልካቸው ሰዎች አሉ። አንዱ ዓመት ከምናምን ሙሉ ጠፍቶ በቀደም ዕለት አንድ ቦታ ሳገኘው ጥምጥም በልበልበል የምን ጥምጥም ነው አልኩ። ቆም እዛው ጋር እየመጡ ጥምጥም የለ የት ነበር ከዓመት ስልክ ብደውል የማታነሳው text የማትመልሰው ምን ሆነህ ነው? እንዳው ይቅርታ no, no, no፣ ቢሮ መጥተህ ህዝቡ ፊት እግዚአብሔርንም ህዝቡንም ይቅርታ መጠየቅ አለብህ። እንደዚህ አይነት የትም እየከረሙ መተቃቀፍ የለም። ሰዎች በጥፋት ውስጥ ነው ያሉት። ሰዎች በድካም ውስጥ ነው ያሉት። አይምሰላችሁ። የክርስቶስን ነገር ትተው፣ በደንብ አድርጌ ነው የምመጣበት። የክርስቶስን ነገር ትቶ prosperity የለም። የክርስቶስን ነገር ትቶ ስኬት የለም። ስኬት የሰጠን ጌታ ነው። ያሳመረን ጌታ ነው። ህይወት የሰጠን ጌታ ነው። የባረከን ጌታ ነው። የጌታን ነገር እሽቅንጥር አድርጎ ትቶ ደረስክበት፣ ደረስክበት፣ አትደርስበትም፣ አትደርሽበትም። ቅድሚያ ለጌታ ሳንሰጥ የጌታን ነገር እየተውን የለም እንዴ። ሰው 7 ቀን ሙሉ ጌታን ትቶ ስራ፣ ትምህርት፣ ስራ፣ ትምህርት፣ ስራ። No, no, no እንዴ! ኧረ ቆም እንበል። የትኛውን ነገራችንን ነው እያደለብን ያለ ነው? የትኛውን ነገር ነው እያሳደግን ያለው? አንተ በ127 ብር እኮ ያኖረህን ጌታ እኮ ነው እየተውክ ያለው። በ127 በኢትዮጵያ ብር 127ን በአሜሪካ በአሁን ባለው እንዳው ብትመታው $1 አይሞላም። በ127 ብር ያኖረኝን ጌታ እንዴት አድርጌ ነው በአሜሪካ በሰጠኝ ስኬት የምተወው? እዚህ ሀገር ስራውን ትምህርቱም አያልቅም። ገደብ እንስጠው። የጌታን ነገር ትተን ሌላውን ነገር አናስቀድም ወገኖች። ልጆች የሰጠን ጌታ፣ ትዳር የሰጠን ጌታ፣ ህይወት የሰጠን ጌታ ነው። የትኛው ነው እየደለበ ያለው በእኔ ህይወት? ውጫዊ ሰውነቴ ነው ወይስ ውስጣዊ ሰውነቴ ነው? ይህንን ወገኖች ሁላችንም ቆም ብለን እንጠይቅ። የጸሎት ጊዜያችን እንዴት ነው? የቃል ጊዜያችን እንዴት ነው? ከልጆቻችን ጋር ያለን ህብረት እንዴት ነው? ከትዳር ጓደኞቻችን ጋር ያለን የጸሎት ጊዜ እንዴት ነው? Watch out፣ ተጠንቀቁ። ቆም ብላችሁ ራሳችሁን እዩ። የሚያንቀዠቅዥ መንፈስ በምድሪቷ ላይ እየገባ ነው ያለው። ትደርስበታለህ። ያስከው፣ ቀለብከው፣ በቃ ሁን። እረጋጋለሁ አንተ ካልክማ ረጋ ሰከን እንበል። የውስጠኛው ሰውነታችን ዕለት ዕለት እየደከመ የውጨኛው ሰውነታችን እየታደሰ ከሆነ ያለው ችግር ውስጥ ነው ያለነው። ለምን ብትሉት ጳውሎስ ቀጥሎ እንዲህ ይለናል። ቁጥር 17 ላይ ተመልከቱ። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው that's it። ዘላለማዊውን ትተን የጊዜውን ነገር ስናጋብድ ምጽአት እንዳይመጣብን፣ የኢየሱስ ክርስቶስ ምጽአት ሩቅ አይደለም። አባቶቻችን እንደሰበኩ፣ መጽሐፍ ቅዱስ እንደሚል፣ ምልክቶች እንደሚያሳዩን የክርስቶስ መምጫ በቅርብ ነው። በቅርብ ነው የጌታ ምጽአት። ወይ እኛ ወደ ጌታ እንሄዳለን፣ ወይ ጌታ ይመጣል። ለዘመናችን ፍጻሜና ለዘመናችን እላቄ የተቀበልነው ቀብድ የለንም። መቼ እንደምንሄድ አናውቅም። የሚታየው የጊዜው ነው። የሚታየው አላፊ ነው። የሚታየው ጠፊ ነው። የሚታየው የጊዜው ነው። የማይታየው ግን ምንድን ነው? የዘላለም ነው። የዘላለሙን ማንነታችንን እያጎሳቆልን፣ የዘላለሙ ማንነታችንን እያከሳን፣ ከጸሎትና ከህብረት ከእግዚአብሔር ቃል እየራቅን ምድራዊውን ነገር ለማሳካት የምንሯሯጥበት ዘመን ላይ አይደለም ያለነው። እንደ እግዚአብሔር ሰው፣ እንደ እግዚአብሔር አገልጋይ ወገኖቼ፣ የሚሸተኝ ነገር ስላለ ነው በድፍረት የምናገራችሁ። የሚሸተኝ ነገር አለ። የሚሸተኝ ነገር አለ። የሚሸተኝ ነገር አለ። ትውልድን ሊያጠፋ፣ ትውልድን ሊያንቀዠቅዥ እየተሯሯጠ ያለ ነገር አለ። ቆም እንበል፣ no እንበል። እግዚአብሔር የተባረከ ይሁን። እግዚአብሔር ስለሰጠን ልጆች እግዚአብሔር እናመሰግናለን። እዚህ ምድር ላይ ትልቁ የ basketball ም የትኛውም ጨዋታ የሚካሄደው እሁድ ጠዋትና ሮብ ወይም አርብ ማታ ነው። የቤተ ክርስቲያንን አቋም ለማፍረስ ጠላት strategic አድርጎ የነደፈው ንድፍ ነው። No Sunday morning basketball። ይኸው ጸድቆ 17 ዓመት ሆኖታል። Sunday morning የሚካሄዱ ጨዋታዎችን ተጫውቶ አያውቅም። በጣም በቃ የግድ ሆኖ የተጫወተበት ቀን ብትሉኝ አልተጫወተም። አሁን ሰሞኑንም እየወተወቱት ነው። No, 12:30 or 1 ላይ መሄድ ትችላል። Morning የጌታ ነው። ለጌታ የቀደስነው ቀን ነው። ለጌታ የለየነው ቀን ነው። አንድ የአሜሪካ ፕሬዚዳንት አለ። በጣም እርግጠኛ ሆኜ ስሙን ነግራችኋለሁ። Inauguration ኑ የሚካሄድበት ቀን የ church ቀኑን ላይ ነው የሆነው። አላደርገውም አላቸው። ይሄ እኮ ፕሬዚዳንት ነህ የሀገር፣ አላደርገውም። Sunday የ church ቀኔ ነው። ያ ቀን ለ church ቀኔ ስለሚሆን ቀኑ መቀየር አለበት ብሎ ከዛን ጊዜ ጀምሮ ነው January 20 የሆነው የሚል ታሪክ አንብቤያለሁ። ለፕሬዝዳንትነት የተመረጠ ሰው ለክርስቶስ የሰጠሁትን ቀን አላስነካም ካለ፣ ሙስሊሞች በሰላታ በሚያደርጉበት ሰዓት ላይ አይሮፕላን airport ካሉ ሰላታ ሰዓታቸው ሲደርስ ወደ ሰላታቸው ይገባሉ። መንግስተ ሰማያት ትገባለህ ብትለው ኢንሻ አላህ ነው የሚልህ። እኛ ግን መንግስተ ሰማያትን እንደምንወርስ የምናውቅ ሰዎች፣ በክርስቶስ ኢየሱስ መዳናችንን እርግጠኛ የሆንን ሰዎች ከማይታየው ይልቅ የሚታየው እየጎተተን ያለው why? ምንድነው ቤተ ክርስቲያን እየሆነች ያለችው? በየቦታው ያሉ ነቢያቶች ሰው እየጎተቱ ያሉት በምንድን ነው? በገንዘብ ነው፣ በብር ነው። ለምን? እውነት እየተሸቀጠ ስላለ ነው። እውነት compromise እየተደረገ ስላለ ነው። ከሚታየው ይልቅ የማይታየውን ተመልክተው ነው አባቶቻችን እነ ሙሴ የጸኑት። ጳውሎስም የሚለን ምንድን ነው? የሚታየው የጊዜው ነው። መከራችሁ የጊዜው ነው። ችግራችሁ የጊዜው ነው። መሰደዳችሁ የጊዜው ነው። ክብሩ ግን ለዘለዓለም ነው ይላል። ወዴት ነው እያዘነበላችሁ ያላችሁት ነው የሚላቸው። የውጭው ሰውነታችሁን ለማሟላት፣ የውጭውን ነገራችሁን ለማሳካት የውስጡን ሰውነታችሁን እየገደላችሁ ካላችሁ wake up ወገኖቼ። ጌታን ጌታን የሚለው፣ ጌታን ጌታን የሚሸተው ነገር በአንድ ጊዜ ከውስጥ አይጠፋም፣ ከውስጥሽ አይጠፋም እንዳይመስላችሁ። ይሁዳ እኮ ኢየሱስን አሳልፎ የሸጠው በአንድ ቀን አይደለም። ከሚገባው ነገር ሲሰርቅ ነው። ከሚገባው ነገር ሲሰርቅ ነው። ወገኖች፣ እኔና እናንተን በኢትዮጵያና በኤርትራ ያኖረን ጌታ አሜሪካ አምጥቶ ሊያጣን አይፈልግም። ወደ ስፍራችን እንመለስ። ለጌታ ነገር ቅድሚያ እንስጥ። የኢየሱስን ሰዓት እናክብር። ህይወት የሆነውን ነገር secondary አናድርገው። ፓስተር፣ አንተ እኮ ሙሉ ጊዜ አገልጋይ ስለሆንክ ነው። No፣ አይደለም። ያልኖርኩትን ህይወት አልላችሁም።
Full time ሰርቻለሁ። Part time፣ full time እና part time ሰርቻለሁ። አንድ ቀን የ church ፕሮግራም miss አድርጌ አላውቅም። አንድ ቀን። ያችን ጥቂቷን ታማኝነቴን ቆጥሮ ነው ለዚህ አገልግሎት ያበቃኝ። ባለቤቴ ምስክር አለች። የሚያውቁኝ ሳንዲያጎ ጀምሮ ከሀረር ጀምሮ የሚያውቁኝ ሰዎች አሉ። ቀኑን ሙሉ መንሰላል ተሸክሜ አዳር ጸሎት ሄድ የነበርኩ ሰው ነኝ። አራተኛ የሚባል ቦታ አገልግዬ ከእንደገና ደግሞ ጀጎል የሚባል ቦታ ሌሊት ሄጄ አገልግዬ በእግር ነው የምመላለሰው። ስራ እየሰራሁ ነው ያገለገልኩ። ያቺ ጥቂቷን ነገር ነው የቆጠረልኝ ጌታ። አባቶቻችን አሉ፣ እነ ቄስ ሙሉ ጌታ በገጠር በከተማ ያገለገሉ፣ ማዘር አለች፣ የወንጌል አርበኞች። እነዚህ ሰዎች ወንጌልን ዋጋ ከፍለው እኛ ጋር አድርሰውታል። እኛ ጋር መጥቶ ልጆቻችን ጋር ሽባ መሆን የለበትም። አንተ Sunday ሲመችህ እየመጣ ነገ ልጅህን ምን ልትለው ነው? ከ church አትቅር። "Dad, I didn't see you going church every Sunday" ነው የሚልህ። "I didn't see you, Mom, every Sunday church ስትሄጂ።" ነገ እንዴት አድርገን ነው ምን ይዛቸው? ሰሞኑን አንድ ወንድም ደውሎ እግዚአብሔርን ስላንተ አመሰገንኩ አለኝ። እግዚአብሔር ይባረክ። ስለምን አመሰገንክ? ስለ ልጆች። አብረው ያገለግላሉ። Sunday ጠዋት ነው የሚመጡ። እግዚአብሔርን ባረኩ። ማዘርም ባለፈው እንደዛ ስትናገር ነበር። የእኔ ልጆች ልዩ ሆነው አይደለም፣ struggle አላቸው። Teenager ናቸው። በብዙ ነገር ውስጥ ያልፋሉ። አብረናቸው እንጸልያለን፣ አብረናቸው እናነባለን። ግን በህይወታችን ምሳሌ ልንሆንላቸው የተቻለንን እያደረግን ያለን። የእናንተም የጸሎታችሁ ፍሬዎች ናቸው። ለልጆቻችሁም ደግሞ አርአያዎች ናቸው። ወገኖች፣ ይህንን እምላችሁ ምክንያት ስላለኝ ነው። እማየው ነገር ስላለ ነው። ትውልዱን እየጎተተው ያለው ነገር እንዳለ እያየሁ ነው። በመንፈሴም በህይወቴም የምመለከታቸው፣ በጆሮዬም የማየው፣ በአይኔም የምመለከተው ነገር ስላለ ነው ይሄንን እምላችሁ። የሚታየው ነገር የጊዜው ነው። የጊዜው የሆነ ነገር ላይ የዘላለማዊውን ነገር እንዳናጣ ጸንተን እንቁም ወገኖቼ። እውነትን አንሸቅጠው፣ እውነትን እንናገር፣ እውነትን በትክክል ለትውልዱ እናስተላልፍ። የሚታየው የጊዜ ነው፣ የማይታየው ግን የዘላለም ነው። Focus ኣችን የትኛው ላይ ነው? ብዙ ዓመታት እዚህ ቤተ ክርስቲያን ውስጥ ደጋግሜ challenge የማደርጋችሁ ምንድን ነው? ከትዳር ጓደኞቻችሁ ከልጆቻችሁ ጋር at least በሳምንት አንድ ቀን ወይ ሁለት ቀን አብራችሁ ጸልዩ። የምትችሉ ደግሞ every day አብራችሁ ጸልዩ ከተመቻቸላችሁ ሁኔታው። ካልተመቻቸ ግን ለእግዚአብሔር የቀደሳችሁት ቀን ይኑር፣ በምንም የማታስነኩት። እንደ ሁኔታው ግን ከልጆቻችሁ schedule ጋር የምትለዋውጡት እና fixed የሆነ ጊዜ ይኑራችሁ። ለምን? ከቤት የጀመረ ነገር ነው ወደ አደባባይ የሚወጣው። ከቤት ያልጀመረ ነገር አደባባይ ላይ የለም። ሊሯሯጡ ይችላሉ፣ ተንበርክከው ሊተኙ ይችላሉ። ይተኙ፣ ግድ የለም። ግን መንበርከክ እንዳለ እያስተማርን እናሳድጋቸው። በአንድነት አብሮ መጸለይ እንዳለ እያሳየን እናሳድጋቸው። የሚታየው የጊዜው ነው። በተለይ ረገጥ አድርጌ ቁጥር 16ን ለሁላችሁ assignment አድርጌ እሰጣችኋለሁ። የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። ምንድን ነው በህይወታችን እየታደሰ ያለው? በህይወታችን revive እየሆነ ያለው ምንድን ነው? ውስጣዊ ሰውነታችን ነው? ጊዜያዊው ነው ወይንስ ዘላለማዊው ነው? Almost ሶስት ወረቀት ነው ቁጭ ብዬ በጌታ ፊት እየጸለይኩ የጻፍኩት ዓርብ ዕለት። በጣም በጣም እግዚአብሔር መንፈስ ቅዱስ በኃይል መጥቶ ኃይለኛ የሆነ ነገር ነው ያስተማረኝ። እናየዋለን። ይህን ትምህርት ብዙ ልንቆይበት ይችላል። እያንዳንዱን point እንነካለን። የሚያጋጨን ጋር እንጋጫለን፣ የሚያጣላን ጋር እንጣላለን፣ የሚያስማማን ጋር እንስማማለን። እውነት ተደብቆ አይቀርም። በኢትዮጵያ ምድር እየተካሄደ ያለ ወንጌልን እያጠፋ ያለ ነገር አለ። እርሱንም በአግባቡ በእውነትን በፍቅር በመግለጥ እናስተምራለን። ጆሮ ያለው ይስማ እንላለን። ሐሰተኛ አሰራሮች ከቤተ ክርስቲያንም ከምድሪቱ መነቀል አለባቸው። የደጋሚዎችና የሟርተኞች የአስማተኞች ስራ በኢየሱስ ስም መፍረስ አለበት። በቤተ ክርስቲያን ውስጥ የሚደገምና የሚሟረተውን ነው የምላችሁ። ውጭ ያሉትንማ ተዋቸው።
ቤተ ክርስቲያን ውስጥ ግን እያስደገሙና እያስጠነቆሉ ህዝቡን mirage image እያደረጉ ያሉ ሰዎች አሉ። የነሱ ስራ በኢየሱስ ክርስቶስ ስም በእውነት ቃል መፍረስ አለበት። የሚታየው የጊዜው ነው፣ የማይታየው ግን የዘለዓለም ነው። እውነትን ማስተማርን፣ እውነትን አለመሸቀጥን ከጌታ የተማሩ ሐዋርያት እውነትን ነው ጥለውልን የሄዱት። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሄዱልኝ። Second Timothy chapter 4, starting from verse 1. ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እስቲ እንመልከት። ሐዋርያው ጳውሎስ በወንጌል የወለደውን ልጁን ወጣቱን መጋቢ ጢሞቴዎስን እንዲህ ይለዋል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። I charge you ነው የሚለው፣ I command you ነው የሚለው። ምክር ሳይሆን ትእዛዝ ነው የሚሰጠው። ግን ይሄንን ትእዛዝ ሲሰጠው፣ ይሄንን ኃላፊነት ሲሰጠው የሚጠራቸውን ምስክሮች ተመልከቱ። ሁለተኛ ጢሞቴዎስ 4 ከቁጥር 1 ጀምሮ በእግዚአብሔር ፊት፣ በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት፣ ዋው! በመገለጡና በመንግስቱም እመክርሃለሁ። አያቸው የጠራቸውን ምስክሮች። ከዚህ በኋላ የምነግርህ ነገር ጢሞቴዎስ ቀላል ነገር አይደለም። እንደ ተራ ነገር የምታየው አይደለም። ይሄ በጣም ለየት ያለ ትእዛዝ ነው የምሰጥህ። I charge you, I command you። ይህንን ትእዛዝ ልብ ብለህ ስማ። እነዚህን ሁሉ ምስክሮች በፊትህ አስቀምጬ ነው። አልሰማውም እንዳትል፣ አላደመጥኩም እንዳትል፣ እነዚህን ምስክሮች ሁሉ ተመልከት አለው። ምን ልትለኝ ነው ሐዋርያው ጳውሎስ? ምንድን ነው የምትነግረኝ ነገር? የዛሬው ነገር ጠበቅ አለ። አዎ፣ ጠበቅ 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 እያለ ነው የሚሄደው። ስማኝ አለው። ቁጥር 2 ተመልከቱ። ምን አለው መጀመሪያ? እስቲ ጉባኤው በአንድነት እስቲ ጮክ በላችሁ ምን አለው? ምኑን ስበክ? ቃሉን ስበክ። ቃሉን ስበክ። ሌላውን ነገር ተው፣ ተረቱን ተው፣ ቧልቱን ተው፣ ጨዋታውን ተው፣ ሌላውን ነገር ተው፣ ቃሉን ስበክ። እግዚአብሔር የተባረከ ይሁን። በማን ፊት ነው የሚመክረው? በእግዚአብሔር ፊት፣ በኢየሱስ ክርስቶስ ፊት፣ በመገለጡና በመንግስቱ ነው። ቃሉን ስበክ። ሃሌሉያ። ቃሉ መሰበክ አለበት። ለምን? እውነት ስለሆነ። እውነትን ታውቃላችሁ፣ እውነትም ምን ያወጣችኋል? አርነት ያወጣችኋል። ቃሉ ካልተሰበከ አርነት ከየት ይመጣል? አንድ ፓስተር ሲነግረኝ ምን አለ? ገና ሲገባ አለ እንዲያዘና ከጥቁሩ መጽሐፍ ቅዱስ ላገልግላችሁ ወይስ አሁን የተቀበልኩትን ላገልግላችሁ? አሁን የተቀበልከውን አገልግለን፣ አሁን የወረደውን አገልግለን። እንካ ይሄንን ጉባኤ ላይ ቆሙ። እንካ ይሄንን ጥቁሩ መጽሐፍ እንደው አሜን ልብ ይሰብራል። አሮጌው መጽሐፍ፣ ጥቁር መጽሐፍ እሱ ወይስ አሁን የወረደው? አሁን የወረደው ነው የምንፈልገው። Mirage image። ትውልዱ እውነት አይደለም የሚፈልገው። ከካናዳ የመጣም አንድ ፓስተር ሲነግረኝ አንድ ከኢትዮጵያ ሄድኩና ላገለግል ስሄድ አለ ማስታወሻ ደብተሬንና Bible ኤን ይዣለሁ። ትልቅ ነው ማስታወሻ ደብተሬ። ፓስተሩ ምንድን ነው ያዝከው አለኝ። ማስታወሻ ደብተሬና Bible ኤን ያዝኩት አልኩታል። አይሰሙህም፣ እያነበብክ አይሰሙህም። እንደወረደ ያልክ ነው። ካልሰሙኝ ይቅርባቸው አሉ። እኔ ጌታ ያስተማረኝን የጻፍኩትን ነው የማካፍላችሁ። ዛሬ ደግሞ ጌታ በልቤ የሞላው ስለ ሕያው ቃል። አይሰሙህም። ደብተር ተገለጥክ፣ በቃ አይሰሙህም። አይታችኋቸዋል። እንዲህ ለምልክት ነው የሚይዙት፣ አይገልጡትም። ህዝቡን የሚያንጫጩት በሙዚቃ ነው። ህዝቡን የሚያስጮሁት በሙዚቃ ነው።
ሙዚቃ መቺው እዛ ጋር ተቀምጦ ሰውየውን ነው የሚያየው። እንደው ያንንም መስጠት ሐሰተኛ ነቢዩን ነው የሚያየው። ምልክት ይሰጥ፣ አጥፋ ይለው፣ አምልኮ እኮ ሞቆ ያጠፋል። ቀጥ remote control ይዘው ነው እንደሚያዙት። ዘማሪውም እዛ ጋር ያለው ጸጥ ይላል። እሳቸው ሲናገሩ ደግሞ ሲጀምሩ ሲያዙት ደግሞ ይዘምራል። ህዝቡን በስሜት ያነሳሱትና እጁ ላይ የያዘውን ነው የሚወስዱበት። እቤት ሲገባ ባዶውን ነው። ቃሉንም አልያዘም፣ ገንዘቡንም አልያዘም። ድራማ። ቃሉ ከሌለበት መንደር እግዚአብሔር አያውላችሁ።
አሜን።
ቃሉ ከሌለበት መንደር፣ ቃሉ የሌለበትን መንደር አትስሙ። ቃሉ የሌለበትን መንደር አታዳምጡ። ቃሉ ከሌለ ምን ትሰማላችሁ? ጢሞቴዎስ ሆይ፣ በእግዚአብሔር ፊት ሊገለጥ ባለው በክርስቶስ ኢየሱስ በመገለጡና በመንግስቱ I charge you, I command you፣ ቃሉን ምን አድርግ? ስበክ። ቃሉን ስበክ። ይሄ ነው እውነት መገለጥ አለበት። እውነት መነገር አለበት። እውነት መነገር አለበት። እውነት ሲነገር ነው ህይወት የሚሆነው። እውነት ሲነገር ነው አርነት የሚያወጣው። እውነት ሲነገር ነው ነፃነት የሚወጣው። ቃሉን ስበክ። 10,000 ብር የምትከፍሉ ሰዎች በዚህ ጋር ቆሙ፣ ቀድሜ ጸልይላችኋል። ግር ብሎ ይወጣላል። 10,000 ብር ሊከፍሉ Europe ውስጥ ነው የተካሄደው። 5,000 ብር የምትከፍሉ ለጸሎት በዚህ በኩል ቁሙ። 3,000 የምትከፍሉ በዚህ ጋር special prayer። በ special ፍታት ስንስቅ special prayer መጣል። ይሄ ሁሉ ምንድን ነው? ቃሉ ካለመሰበኩ። ወገኖቼ እባካችሁ be ready, be ready, be ready፣ ተዘጋጁ። እግዚአብሔር ሊገልጠን በደጅ ነው ያለው። ለብዙዎች በረከት ሊያደርገን በደጅ ነው ያለው። ያለ ምክንያት አይደለም ሰብስቦ እንዲህ የሚያስተምረን። ትውልድን በእኛ አይቷል። ትውልድን በእኛ ተመልክቷል። እግዚአብሔር ሊሰራ ያለው ነገር አለው። እግዚአብሔር ready። ወንድሜ ኢሳያስ ተዘጋጅ። ስራ አለው እግዚአብሔር ባንተ ስራ አለው። አክሊል ሲቀመጥ ነው ባያው ያገለግል ክብር ላይ ላይ ሲመጣ ነው ባያው። ተዘጋጅ፣ ተዘጋጅ። እግዚአብሔር ስራ አለው ባንተ ሕይወት። እውነትን ትሰብካለህ፣ እውነትን ለብዙዎች ታደርሳለህ ነው የሚለኝ መንፈስ ቅዱስ። ስራ አለው ባንተ ሕይወት። ቃሉን ለመስበክ ተዘጋጅ። ቃሉን ለማገልገል ተዘጋጅ። ለብዙዎች በረከት ያደርጋል። ክብር ሲቀመጥ ነው ላይ ላይ የማየው። እግዚአብሔር ለብዙዎች በረከት ሊያደርግ ተነስቷል። ስራ አለው። ዝም ብለህ አይደለም ተሸሽገህ የበላኸው። ዝም ብለህ አይደለም ተሸሽገህ የተመገብክ ያለው። እግዚአብሔር ስራ አለው ባል ከድሮ ጀምሮ ምን እንዳለ አላውቅም፣ ግን ውስጥ ነገር አለ ነው የሚለኝ ጌታ። ስራ አለው ጌታ። ስራ አለው እግዚአብሔር፣ ትልቅ ስራ አለው። ለትውልድ መነሻ ያደርግሃል። ለትውልድ መቆሚያ ያደርግሃል። ብዙዎችን እያነሳ የምታወጣ ሰው ትሆናለህ። ቃሉን ይዘህ ትገለጣለህ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። በጊዜውም አለጊዜውም ጽና። እመክርሃለሁ ነው የሚለው ጢሞቴዎስን፣ አዝሃለሁ ነው የሚለው፣ I command you ነው የሚለው። ይህንን in charge ሆኜ ነው የምሰጥህ ትእዛዝ ነው የሚለው። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ጽና። ይህን ካለው በኋላ ተመልከቱ፣ ፈጽመህ የታገስክና እያስተማርህ ይለዋል።
ተመልከቱ፣ ፈጽመህ እየታገስክና እያስተማርህ። አስተማሪ ትዕግስት ሊኖረው ይገባል። ሰባኪ ትዕግስት ሊኖረው ይገባል። ምክንያቱም አንዳንድ ጊዜ ተስፋ የሚያስቆርጡ ነገሮች ያልፋሉ። ሰብከህ፣ አስተምረህ፣ ተናግረህ ሰውን እዛው ታየዋለህ። ታገስ፣ ታገስ። ስራ ይጀምራል። የተዘራው ነገር መብቀል ይጀምራል። It will take time፣ ግን ታገስ ካለው በኋላ እነዚህ ሶስት ነገሮች ላይ መንፈስ ቅዱስ stress አድርጎ በደንብ አድርጎ ሲናገረኝ ነበር። ልብ በሉ። ዝለፍና ገስጽ ምከርም። ዝለፍ፣ ገስጽ፣ ምከርም። አሁን እውነትን ስናስተምር፣ እውነትን ሳንሸቅጥ ለእውነት ስንቆም የመጀመሪያው ነገር ምንድን ነው? እንዘልፋለን። መዝለፍ። አሁን ይሄ ዝለፍ የሚለው ንግግር ከባድ ይመስላል። ማለት እንዴት ነው ሰውን የምዘልፈው የሚል ነገር ሊያመጣ ይችላል። እና መዝለፍ ማለት correct ማድረግ ማለት ነው። Correct አድርጋቸው። የተሳሳተ ነገር ስታይ ትክክል አይደለም በላቸው። እግዚአብሔር የተመሰገነ ይሁን። የጌታን ነገር ትተው ሰዎች ሲሮጡ it's okay, as long as they bring money, it's okay አትበል። It's okay አስራቱ ከጨመር፣ እንደ ሰው እኮ 6 ቀን 7 ቀን ሲሰራ እኮ ጥሩ ነው። አስራት ምን ይሆናል? ጨመር ይላል። የቤተ ክርስቲያን አቅሟ ምን ይሆናል? ጎልበት ይላል። ሰው እያጣ አስራትና ገንዘብ መባ ብትሰበስብ ምንድን ነው ጥቅም? እግዚአብሔር ከገንዘብ ይልቅ focus የሚያደርገው በክርስቶስ ኢየሱስ ደም የገዛው ሰው ላይ ምን እየሆንክ ነው ማለት አለብን። 7 ቀን ሰው ጭልጥ እያለ ሲጠፋ፣ 7 ቀን ሲጠፋ ምንድን ነው? ቢሮ ጠርተህ ቁጭ አድርገህ ትክክል አይደለም፣ correct አድርገው፣ አስተካክለው። ህይወቱ ትክክል ካልሆነ፣ በቅድስና መንገድ እየሄደ ካልሆነ correct አድርገው፣ ልክ አይደለም እየሄድክ ያለበት ነገር። ለትንሽ ጊዜ እኮ ነው። እንዳ ኢትዮጵያ የጀመርኳት ቤት ስላለች ነው። እሷን መሰረት አውጥቻለሁ። አሁን ጣራዋን አውጥቼ ጣራዋን ከገጠምኩ በኋላ በቃ እንደ ድሮ ተሰጥቼ አመልከዋል። ኧረ እባክህ ጌታ ቆሞ ይጠብቅሃል? ቆሞ ይጠብቅሻል? አይደለም። ከኢትዮጵያ ቤት ከኤርትራ ቤት ይልቅ የጌታ ስራ ይቀድማል። ኧረ አሜን በሉ። የጌታ ስራ ይቀድማል። ማን ይኖርበት? እውነተኛ ታሪክ ነግሬያቸዋለሁ። አንድ state ውስጥ የምትኖር ሴት ጡረታዋን አስከበረች። ሰው ሳትሆን ነው የኖረችው። ሰው ሳትሆን፣ የት state እንደሆነ ማልነግራችሁ ለዚህ ነው። ሰው ሳትሆን ነው የኖረችው። በቃ ለጡረታዬ፣ ለጡረታዬ፣ ለጡረታዬ እያለች ሰው ሰርግ ቤት ሲሄድ እሷ ሰርግ አትሄድ። Overtime ስትሰራ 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 ከረመች እና መጨረሻ ላይ ደግሞ ጡረታዋ አለቀ። ጡረታዋ ደረሰ። ጡረታዋ ሲደርስ ኢትዮጵያ ደግሞ የሰራችው ትልቅ ቤት አላት። አሁን በቃ ጡረታዬን እዚህ አስከብሬ ኢትዮጵያ ሄጄ እኖራለሁ ብላ ኢትዮጵያ ቤቷን ያከራየቻቸው ሰዎች አስወጥታ ቤቱን አሳድሳ ሰርቪሱን አሳድሳ አሁን በሰራተኛ በዘበኛ ሶስት አራት እግር አጣቢ፣ ጀርባ የሚያሽ፣ በር የሚጠብቅ ሁሉን ነገር አዘጋጅቼ ሹፌር ሁሉ ቀጥሬ እኖራለሁ ብላ ማለት ነው። ሄዳ አስተካክላ መጣች። በጣም የሚገርማችሁ ከኢትዮጵያ ስትመጣ እንኳን ተመልከት፣ በርበሬና ሽሮ ልትሸጥ ይዛ መጣች። ሸጣ ደግሞ የእሱንም ገንዘብ ይዛ ልትሄድ ማለት ነው። አያሳዝንም? ያመጣችውን በርበሬና ሽሮ ሳትሸጠው፣ ያመጣችውን bag ሳትከፍተው ማታ የተኛችበት ቦታ ሞታ ተገኘች። ማን ሊበላው? ይሄኛው ደግሞ ቦስተን ላይ የነበረ ነው። ይሄ news ላይም ስለነበረ ነው የምነግራችሁ። ኢትዮጵያ ያበሻ ነው እሱ። ታክሲ ሹፌር ነው። 24/7 ነው የሚሰራው። በቃ ታክሲ ጎረቤቶቹ ራሱ አንድ ቀን አያዩትም። ምን ሰዓት ገብቶ እንደሚተኛም አያውቁም። አንድ ሰሞን ግን 3 ቀን መኪናውን በር ላይ አዩ። ምን ሆኖ ነው ብለው ፖሊስ ደወሉ። አለ ወትሮ አንድ ሰው መኪናው ቆሟል እና ችግር ነው፣ እንዴት አይተናናቅም? ይሄ መጣ ፖሊስ ያንኳኳ ይከፍት፣ ሰብረው ሲገቡ ሶፋ ላይ እንዲህ እንደተኛ ለጥ ብሎ ሄዷል። ከፍሪጁ ጀርባ ስንት እንደተገኘ ታውቃላችሁ? 300,000 የአሜሪካ ዶላር፣ መቶ መቶ ብር፣ መቶ መቶ ብር ከፍሪጁ ጀርባ 300,000። ዘመድ የለ አዝማድ የለም። ለማን እንደተሰጠ ደግሞ ብነግራችሁ በጣም ታዝናላችሁ። Shelter ላሉ ውሾች፣ ድመቶች ለነሱ መንከባከቢያ 300,000 ብር donation ተሰጠ። ምክንያቱ ወራሽ የለውም። ወራሽ እንኳን ሰው ሳያስቀምጥ $300,000 ከጀርባው ከፍሪጁ ጀርባ ቁጭ፣ ባንክ ማስቀመጥ አይችልም። ምክንያቱም የሚኖርበት ቤት ራሱ በ Section 8 ነው የሚኖረው። ባንክ ብር ካዩ ቅሊው ይላል፣ ከየት አመጣህ ይባላል። ስለዚህ tax return ሲያሰራ low አድርጎ ነው፣ የለኝም ገቢ እያለ በዶላር። ይቅርታ፣ ሀቅ ነው ባትሉ ምን 300,000 ሰብስበው ቁጭ አድርጎ ፖሊስ ለውሻና ድመት shelter ውስጥ ላሉ ለእነሱ ተሰ። ወገኖቼ መስራት ትክክል ነው። እኛ ጴንጤዎች ሰነፎች አይደለም፣ እንሰራለን። ግን priority የምንሰጠው ለጌታ ነው። የጌታን ነገር ትተን ብር አንሰበስብም የሚለው ነው እንጂ መስራት አለባችሁ። መስራት አለብን። ትክክለኛ ነገር መስራት አለብን። ታታሪ ሰራተኞች፣ ታታሪ ተማሪዎች ነን። የጌታን ነገር እርግፍ አድርጎ ትምህርት ቤት፣ እርግፍ አድርጎ ስራ። ኧረ እንዲህ አይነት አንዴ ልመረቅ፣ አንዴ ልመረቅ፣ አንዴ ጀመርኳትን በቃ ልጨርስ እንጂ ከዛ መቼም አታገለግለውም። ዛሬ ያላገለገልከው፣ ዛሬ ያልኖርሽለት ጌታ መቼም አትኖሪለትም። እኔና እናንተ የአሁንን የዛሬንን ዛሬ ነው ማገልገል ያለብን። ዛሬ ነው መኖር ያለብን። ዛሬ አሁን ዝለፋቸው፣ correct አድርጋቸው፣ challenge አድርጋቸው፣ challenge አድርጋቸው። ከእንደገና ደግሞ የዝለፍ የሚለው convince አድርጋቸው፣ ልክ እንዳልሆኑ ከእግዚአብሔር ቃል እያወጣ challenge አድርጋቸው፣ convince አድርጋቸው። አንድ ጊዜ ሳንዲያጎ የነበረን ጊዜ ወጣቶችን እያስተማርኳቸው ስራ ቦታ የሚሰሩበት ቦታ ሰውየው choir leader ነው እና በከረጢት ውስጥ አድርጎ ቢራ ይጠጣል። ከእንደገና ደግሞ እረፍት ላይ ሲጋራ ያጨሳል። በኋላ ግራ ገባቸውና መጥተው ጠየቁኝ። እንዴ እሱ እኮ የ choir leader ነው፣ ይጠጣል፣ ያጨሳል። ምናልባት በአማርኛ ሲተረጎም የለወጡት ነገር አለ ወይ አሉኝ። እስቲ በእንግሊዘኛ አውጡት አልኳቸው። በእንግሊዘኛውም አየ ነው። ወደ ወይን ጠጅ አትቅረብ፣ እንዳውም አትመልከት ነው የሚለው። ለሆድህ ሕመም ብቻ ጥቂት የወይን ጠጅ ጠጣ ይላል፣ አትስከር ይላል። በደንብ አድርገህ ታዲያ ለምን ይጠጣል አሉ። ጠይቁት እስቲ እና የሚላችሁን ንገሩኝ፣ next week ስንገናኝ አልኳቸው። Offended ቢሆን አይሆንም አልኳቸው። ምክንያቱም አንተ ክርስቲያን ነህ ትዘምራለህ፣ ለምንድን ነው የምትጠጣው በሉት አልኳቸው። ነግሬያቸዋለሁ ባለፈው። ከዛ ሄዱና ጠየቁት። ለምንድን ነው የምትጠጣው? ለምንድን ነው የምታጨሰው አሉት። My pastor do the same thing። ፓስተራችን አብረን እንዘምራለን። ከሰበክን በኋላ በጓሮ በር ወጥተን ሁላችንም እናጨሳለን። He do the same thing። ከማን እንማረው ማለት ነው። አሁን correct አድርጋቸው፣ challenge አድርጋቸው፣ convince አድርጋቸው ሲል ምንድን ነው? ኖረህ ማለት ነው። እንደዚህ እንደ ፈሪሳውያን አንተ በጣትህ ልትነካ የማትፈልገውን ነገር እነሱ ላይ ጫን ማለት አይደለም። ለወለድኳቸው ልጆቼ፣ እግዚአብሔር ለሰጠኝ ልጆቼ የማስተምረውን ትምህርት ነው ለእናንተ ማስተምራችሁ። ለምን? ኃላፊነት ስላለብኝ፣ መንፈሳዊ ልጆቼ ስለሆናችሁ እውነትን ለእናንተ መናገር አለብኝ። ስናገራችሁ ደግሞ ኖሬ ነው። ሳልኖር አልላችሁ፣ ሳልሰጥ ስጡ አልላችሁ፣ ሳልጸልይ ጸልዩ አልላችሁ፣ ቤት ሳላጸዳ አጽዱ አልላችሁ፣ ስራው ላይ ሳልኖር እናንተን ስራው ላይ ኑሩ አልላችሁ፣ Outreach ministry ሳልወጣ outreach ministry ውጡ አልላችሁ። Challenge ስታደርጋቸው፣ convince ስታደርጋቸው በቃሉ ብቻ አይደለም፣ በህይወትህም ኖረህ ማሳየት ነው። በዚህ ነው ሁልጊዜ መስጠት ላይ ስንመጣ ሰተን ነው ስጡ የምንላችሁ። ለቤት ኪራይ ቢሆን፣ አስራትና በኩራት ቢሆን የኖርነውን ኑሮ ነው ኑሩ የምንላችሁ። ለምን? ተባርከንበት ስላየ ነው ማለት ነው። ኖር ሆኖልን ስላየ ነው። ለእናንተም እንዲሆንላችሁ ነው አድርጉ የምንላችሁ።
በሰዓት ነው ስንላችሁ በሰዓት መተን ነው። ትናንት ከአንድ እህት ጋር ሳወራ ወንድሙ ነበርና ምን አለች? አሁን ሶስት ልጆች አሏት። እሷ ሳንዲያጎ የምታውቀን ነች። እና እነ ፓስተር ድሮ እንዴት ነበረ የሚኖሩት ከሶስት ህፃናቶች ጋር ብዬ አስባችሁ ነበረ ሰሞኑን አለች። ሶስት ህፃናት ልጆች ይዘን፣ ቤበን፣ ጽድቅ፣ በርናባስን ይዘን አንድ ቀን ከ church ቀርተን አናውቅም። አንድ ቀን አርፍደን አናውቅም። አንድ ቀን በልጆቻችን blame አድርገን አናውቅም። ልጆች ያሏችሁ እግዚአብሔር ይባርካችሁ። እንዳውም ልጆች ከሌሏቸው ቀድማችሁ የምትመጡ እናንተ ናችሁ። ተባረኩ። እግዚአብሔር ዘመናችሁን ይባርክ። የእግዚአብሔርን ነገር priority ስጡ፣ አስቀድሙ ስንል እውነትን ስናስተምር የኖርነውን እውነት እንጂ ያልኖርነውን እውነት አይደለም። ምክንያቱም ጥቅም የለውማ። እኔ ያልኖርኩትን ህይወት ለእናንተን convince ማደርግ ምንድን ነው የምሆነው? እኔ ሆስተርስ ነው የምሆነው፣ ማለት ድራማ ሰራተኛ ነው የምሆነው፣ አርቲስት ነው የምሆነው አይደለም። ጸልዩ ስላችሁ ጸልዬ ነው። አድርጉ ስላችሁ አድርጌ ነው። በሰዓት ኑ ስላችሁ በሰዓት መጥቼ ነው። 10 ለሚጀምር ፕሮግራም 9:45 church ነው መገኘት ያለብን። ይህንን challenge አሁን ለሁላችሁም ነው የምሰጣችሁ። 9:45 መተን ቀድመን ተገኝተን ፕሮግራም መጀመር አለብን። ፕሮግራም መሪ 10 ላይ እዚህ ጋር 10 ላይ ተዘጋጅቶ ነው መውጣት ያለበት። Special የሚያስረፍዳችሁ ነገር ጌታ የሚያውቀው ነገር ከሌላችሁ በስተቀር። ዝለፍ ሲለው፣ challenge አድርጋቸው፣ convince አድርጋቸው ሲለው በቃሉ ብቻ አይደለም በህይወት ማለቱ ነው። ሌላ ደግሞ ምን ይለዋል? ገስጽ ይለዋል። ይሄ መገሰጽ ደግሞ rebuke አድርግ ማለት ነው። Warn them፣ አስጠንቅቃቸው ማለት ነው። አስጠንቅቃቸው። ሌላው say sharp word፣ መገሰጽ ሰው አይፈልግም። መገሰጽ ሰው አይፈልግም። አንዳንዱ ሰው አንድ ሁለት ሳምንት ጠጋ ብለህ እንዴት ነው ህይወት፣ እንዴት ነው ኑሮ ብለህ ስትጠይቀው ይርቅሃል። አይፈልግም። ምንም ነገር አይፈልግም። ይሄ ኮረና እግዚአብሔር ይገስጸው። አሁንማ አብሶታል፣ አብሶታል። ሰው መገሰጽ በቃ ስስ ነው ሰው። በቃ ተጠንቅቀህ አብረኸው እንድትኖር ነው የሚፈልግ። ምንም ነገር ኮሽ ሳይል ሳትነካካ ተርቆ ማለት ነው። እንዴት ነህ? እግዚአብሔር ይመስገን። በቃ አለቀ። ይህ አይደለም። ብረት ብረትን እንደሚስለው ባልንጀራ ባልንጀራው ምን ያደርገዋል? ያንጸዋል። እኔና ይስሐቅ ካልተነካካን፣ እኔና ማዘር ካልተነካ፣ እኔና ኃይሉና ቡዜ ካልተነካኩ እንዴት አድርገን ነው የምንኖረው ክርስትና? ክርስትና ያነካካል። ክርስትና ያገሳስጸናል። መገሳሰጽ አለብን። ገስጽ ነው የሚለው። ስትገስጽ ግን መጀመሪያ መኖርህን እርግጠኛ ሁን። ሳትሰጥ ስለ መስጠት አትስበክ። ሳትቀደስ ስለ ቅድስና አትስበክ። ሳትኖር ስለ መኖር አትስበክ። ገስጻቸው። Sharp word ተናገር። ኧረ offend ቢያደርጋቸውስ? ኧረ ጥለው ቢሄዱስ? ይሄዱ። አንተ በትክክለኛ መልክ ገስጸው ሄዶ ይኸው ዛሬ ገስጸው ከአንተ ሸሽቶ ሌላ ቦታ የሄደ፣ እውነቴን ነው የምልህ፣ ይቆይ እንጂ ምን ነው ያኔ አዳኑ በተናገረችኝ ጊዜ አሜን ብዬ በሰማኋት ኖሮ ብሎ ተመልሶ ይመጣል። ይፍጅ እንጂ እውነቴን ነው የምልህ። እውነትን ተናግራችሁ የገሰጻችሁት ሰው፣ sharp ንግግር የተናገራችሁት ሰው offended ሆኛለሁ ተሰብሬያለሁ ብሎ ተውት፣ ተጠግኖ ይመጣል። እየጸጸተው ይመጣል። ምን ነው ያኔ አንተን በሰማሁ ኖሮ እያለ። ለካ እውነቱ ይሄው ነዋ። አሁን ለምሳሌ ከጋብቻ በፊት ግብረ ስጋ ግንኙነት ኃጢአት ነው ብለህ የገሰጽከው ሰው እንዴት ትናገረኛለህ ብሎ ሌላ ቦታ ቢሄድ እዛም ያለው ወንጌል ይኸው ነው። ካልሸቀጡት በስተቀር ጋብቻ ክቡር፣ መኝታው ምን ይሁን ይላል? ንጹሕ ይሁን ይላል። ስለዚህ እዛም ሄዶ ምን ይላል? ይሄን ሲያስ ወይ ምን ነው ድሮ እነሱን በሰማው ኖሮ ይላል። ማትረፊያ ይሆንለታል ማለት ነው። ይመለሳል። ስንገስጽ በእውነት ላይ ተመስርተን እንገስጽ። ስናስጠነቅቅ በእውነት ላይ ተመስርተን እናስጠንቅቅ። እኛ ጉበኞች ነን።
ሊመጣ ያለውን ነገር አሻቅበን የምናይ ነን። ቀድሞ ሊሆን ያለውን ነገር ጌታ የሚያሳየን ሰዎች ነን። አስቀድመን ማስጠንቀቅ ያስፈልጋል። Warn አድርጋቸው፣ rebuke አድርጋቸው። አሁን ሰይጣን በኢየሱስ ስም እንላለን። አሁን ባለፈው ስንማር ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ጴጥሮስ አይሁንብህ፣ አይደረግብህ፣ ዞር በል አንተ ሰይጣን አለው። እንዴ ሰይጣን ሰይጣን አልከኝ እንዴ እኔን በቃ ከዚህ በኋላ አልከተልህም አላለው። ምክንያቱም ጴጥሮስን ማን እንደተጠቀመበት ጌታ ያውቃል። ጴጥሮስም ደግሞ ልክ ሲገስጽለት normal ሆነ፣ ወደ normal ኡ ተመለሰ። Sharp word፣ አንዳንድ ጊዜ የሚያስደነግጡ ንግግሮች ውስጥህ እግዚአብሔር መንፈስ ሲያመጣው ተናገር። ሰዎችን ከሞት እናድናቸዋለን። ሰዎችን ከጥፋት እንመልሳቸዋለን። ሰዎችን ከተለየ ይገቡበት ካሉት ነገር እንናጠቃቸው። አንዳንዶችን ከእሳት እኮ እየነጠቃችሁ ይላል አይደለም? ከእሳት እኮ የምንነጥቀው አንዳንድ ጊዜ rebuke በማለት ተመለስ፣ ልክ አይደለም አካሄድ፣ ትክክል አይደለም፣ ገደብ አድርግለት፣ ነገሮችን በልክ አድርግ፣ ተው ማለት አለብን፣ መባልም አለብን። አንድ እህት በቤተ ክርስቲያን ውስጥ ማንም እንዲነካት አትፈልግም። ጥሩ ወፈር ያለ አስራት ነው የምትሰጠው። በቃ ተከብራ ነው የምትቆይ። እና አንድ ቀን ሰዎች ተናገሯት፣ ከቤተ ክርስቲያን ቀረች። አገልጋዮች ደግሞ ሄደው ምን ሆነች ነው? በቃ እነ እከሌ ያሳዘኑኝ፣ በቃ ከእነሱ ጋር እናገናኝሻለን፣ ትታረቃላችሁ፣ አስታረቋት። ከዛ ደግሞ ትንሽ ጊዜ ቆይ፣ አሁንም ሰው ተናገራት እና ሄደች። በኋላ አንድ ቀን አንዱ ዲያቆን ለካ ምርር ብሎታል አስሬ እሷ ጋር መመላለስ እና ከአገልጋዮች ጋር ቁጭ ብሎ እየመከራት አንቺ ብርጭቆ ነሽ እንደ አስሬ የምትሰበሪው አላት። አስሬ ሰበሩኝ፣ ተናገሩኝ፣ ወይዘሮ ብርጭቆ ነው የምልሽ ከዛሬ ወዲህ አላት። ያ ፈውስ ሆነላት። ለካ እኔ ብርጭቆ አይደለሁም፣ በተናገሩኝ ጊዜ ሁሉ መሰበር የለብኝም፣ እኔ ለካ አዲስ ፍጥረት ነኝ ብላ በዛች በብርጭቆ ሌሎቹ ጭንቅላታችን በቃ ይህች ሴትዮ አጠፋት ሲሉ ብርጭቆ፣ ወይዘሮ ብርጭቆ የሚለው ነገር መለሳት፣ ፈውስ ሆናል። ከዛን ጊዜ ጀምሮ ተሰብራ አልሄደችም አሉ። ብርጭቆ አይደለሁም አለች። ኮሽ ባለ ቁጥር ኮሽ ባለ no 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 no፣ ገስጽ። እስቲ ዘልፋለሁ በሉ። እስቲ ዘልፋለሁ በሉ። Correct አደርጋለሁ፣ ተስተካከል እላለሁ ማለት ነው። ገስጻለሁ በሉ። አዎ ይሄ ትእዛዝ ነው፣ ግድ ነው፣ መገሰጽ አለብህ። እህትህ ወንድምህ ወደ ጥፋት ሲሄድ ዝም ብለህ አትየው፣ ገስጸው። ተው፣ ትክክል አይደለም እየሄድክበት ያለው መንገድ ልክ አይደለሽም፣ ተመለሽ። ምክንያቱም ላናገኛቸው ሰዎችን እያጣናቸው ነው ያለን። ደግመዋለሁ፣ ላናገኛቸው እያጣናቸው ነው ያለን። ወደ ሌላ ቤተ ክርስቲያን የሚሄዱትን ሰዎች አይደለም እላቸው፣ በቤታቸው ሰዎች እየጠፉ ነው ያሉ። በድሮ ጊዜ ሰው ሲደክምም ይታወቃል። ጸልዩልኝ ይላል። አሁን አለው ነው የሚለው፣ አለው እከታተላለሁ እኮ ፌስቡክ ላይ እከታተላለሁ። Last week ም ነበርኩ፣ ከዛም ነበርኩ፣ ከዛም ነበርኩ ይላል። የለም እኮ ወይ ተኝቷል ወይ እንትን ብሏል። ወገኖቼ በህይወት ካለን በህይወት ከኖርን መዘላለፍ አለብን። ተስተካከል መባባል አለብን። Rebuke መደረግ መገሰጽ አለብን። ከእንደገና ደግሞ ሶስተኛው ተመልከቱ፣ ወንጌል ሙሉ ነው። ምን እንደሚለው ተመልከቱ። ምከር ይለዋል። ምከር፣ ምከር ማለት ደግሞ exhort አድርግ ወይም ደግሞ encourage አድርጋቸው፣ give them comfort፣ encourage ማድረግ ማበረታታት። ይህ ወንጌል መዝለፍ ብቻ አይደለም፣ መገሰጽ ብቻ አይደለም፣ encourage ማድረግም ያስፈልጋል። ታማኝ የሆኑትን እግዚአብሔር ይባርካችሁ በርቱ ማለት ያስፈልጋል። ናታኒሞችን አሁን በየሳምንቱ በተራቸው መጥተው church አጽድተው trash አውጥተው ምን ብለው የሚያገለግሉን ሰዎች encourage ማድረግ ያስፈልጋል። እግዚአብሔር ይባርካችሁ ማለት ያስፈልጋል። ዳያፐር የሚጣለውን ዳያፐር አውጥተው ሽንት ቤት አጽድተው church kitchen ኑን አጽድተው encourage ማድረግ ያስፈልጋል። በየወሩ ለቤተ ክርስቲያን ምንድን ነው የሚያስፈልገው፣ ምንድን ነው የጎደለው ነገር የሚሉትን ሰዎች እግዚአብሔር ይባርካችሁ ማለት ያስፈልጋል። ምንድን ነው የሚያስፈልገው ለ church ከአስራት ከበኩራት ውጭ ምን ያስፈልጋል የሚሉትን፣ ለልጆች ምን ያስፈልጋል፣ ምን supply ያስፈልጋል፣ ልጆች የሚማሩበት ምን የጎደላቸው ነገር አለ የሚሉትን ሰዎች encourage ልናደርጋቸው ያስፈልጋል።
እንደምታውቁት ነው። ከወር እስከ ወር ድረስ የቤት ኪራይ ሲያታግለን እግዚአብሔር ነው ጣልቃ የገባው። አሁንም ጌታ ቢረዳን February ላይ fundraise እናደርጋለን። እየጸለያችሁ ቆዩ። ምክንያቱም struggle አለ፣ ትግል አለ። Financially እግዚአብሔር breakthrough እንዲሰጠን ያስፈልጋል። ትግል አለ። ግን ከወር እስከ ወር እንዴት ነው ቤተ ክርስቲያን የምትኖረው? ፓስተራችን እንዴት ነው የሚኖረው? አገልጋዮች ይመጣሉ፣ የፍቅር ስጦታ አለ። አንድ ቀን ለአገልጋዮች ስጦታ ሰብስበን አናውቅም። ኮንፈረንስ እናደርግ እንጂ። እግዚአብሔር ይባርከን። አሜን። አምጡ ገንዘብ ስጡ ነው። አቅማችንን አይተን እንጠራለን። የመጡትን ሰዎች ደግሞ የፍቅር ስጦታ ሰጥተን እንልካለን። ደጋግሞ ደግሞ ሰዎች እንምጣ ይላሉ። አቅም የለንም እንላለን። ብዙ ሰዎች መጥተው ሊያገለግሉ ይፈልጋሉ። ግን የሚያበራየውን በሬ አፉን አትሰር ነው የሚለው። ዝም ብለው መጥተው ሰብከው አይሄዱም። መዝራት አለብን። ያንን ለማድረግ ደግሞ ፋይናንስ ያስፈልጋል። ስለዚህ በቤተ ክርስቲያን ውስጥ ከወር እስከ ወር ለልጆቹ ስጦታ እየተገዛ፣ ለልጆቹ የሚያስፈልጋቸው Christmas ከየት ነው የሚመጣው የሚለው ነገር መጠየቅ አለባቸው። የተባረኩ፣ እግዚአብሔር የባረካቸው፣ በዚህ ክፍተት ውስጥ እንዲቆሙ እግዚአብሔር ያስነሳቸው የተባረኩ ወገኖች ስላሉ ነው በመካከላችን። ስለ እነሱ የእግዚአብሔር ስም የተባረከ ይሁን። ከአስራታቸው ከበኩራታቸው ውጭ extra mile የሚሄዱ የተባረኩ ሰዎች በመካከላችን አሉ። እንደነዚህ አይነት ሰዎችን አሁንም እግዚአብሔር ያብዛልን። አሜን። በአስራታችሁ በበኩራታችሁ ታማኝ የሆናችሁ፣ ጉድለት እንኳን ቤታችሁ እያለ የጌታ ነገር አይቀርብኝም እያላችሁ በታማኝነት የምትሰጡ ሰዎች እናንተ encourage መደረግ አለባችሁ። ምክንያቱም መገሰጽ መዝለፍ ብቻ ሳይሆን encourage ማድረግ ያስፈልጋል። አንዳንድ ጊዜ እኮ tempt የሚያደርግ ጊዜ አለ አይደለም? ስታየው account ኡ ባዶ ነው። ከእንደገና ደግሞ bill እየቀረበ ነው። አይ አሁን እችን ሳምንት እችን ነገር እኮ ወደ እኔ ባረጋት እችን ቀዳዳት ነው፣ የጌታዬ ነገር ዘር ነው፣ አልበላም፣ ዘር በታማኝነት ማስገባት አለብኝ ብለው የሚያስገቡትም ሰዎች encourage መደረግ አለባቸው። እናንተ በአስራታችሁ በበኩራታችሁ ታማኝ የሆናችሁ፣ በታማኝነት ጌታን የምታገለግሉ ወገኖች የሰማይ አምላክ እግዚአብሔር ይባርካችሁ። ተባረኩ። ዘመናችሁ ሁሉ ይባረክ። የጌታን ቤት ቅድሚያ የምትሰጡ፣ እግዚአብሔር ከሰጣችሁ ነገር ላይ የማትሰርቁ እናንተ እግዚአብሔር ዘመናችሁን ይባርክ። Encourage አድርጋቸው፣ exhort አድርጋቸው፣ lift up አድርጋቸው፣ comfort ስጣቸው። ጢሞቴዎስ ዝም ብለህ መዝለፍ አይደለም፣ ዝም ብለህ መገሰጽ አይደለም፣ encourage ማድረግ አለብን። አንዳንድ ጊዜ ደግሞ encourage ብቻ የሚፈልግ ሰው አለ፣ መገሰጽ የማይፈልግ። No, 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 no። ወንጌል balance ነው። Triangle አድርጋችሁ ያዙልን። ዝለፍ፣ ገስጽ፣ ምከር። ዝለፍ አለ፣ ገስጽ አለ፣ ምከር አለ። Balance ነው ወንጌል። እኔ መገሰጽ ብቻ ነው ይላል አንዳንዱ። ተመለስ ተመለስ። Encourage የሚባል ነገር ጌታ አልሰጠኝም ይላል። No, no, no። ጌታ ይሄው እኮ በወንጌሉ የሰጠን ይሄን ነው። መዝለፍ፣ መገሰጽ፣ ከእንደገና ደግሞ መምከር። አሁን ተመልከቱ እንግዲህ፣ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም ካለው በኋላ ቁጥር 3 ላይ የሚገባበት ይገርመኛል። ልብ በሉ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። አያችሁ፣ አሁን warn them፣ ገስጻቸው። Warn them ማለት ሊመጣ ያለውን ነገር አሳያቸው፣ አስመልክታቸው። አሁን ጳውሎስ ለጢሞቴዎስ ሊመጣ ያለውን ነገር ነው የሚያሳየው። ሕይወት የሚገኝበትን sound doctrine የሆነን ትምህርት ሰዎች የማይታገሱበት ዘመን ይመጣል። አይፈልጉም መስማት። በቃ የሚፈልጉት ምንድን ነው? ይሳካልሃል፣ ይከናወንልሃል፣ ቦሎ ተመቶልሃል፣ ቪዛ ተመታልህ፣ ስትገባ አየው። የት? አሜሪካ፣ ካናዳ ስትገባ አየው። ካናዳ አሜሪካ ያለው ደግሞ ኢትዮጵያ ስትገባ አየው የሚል ትንቢት ነው የሚፈልገው። ምክንያቱም መመለስ ነው። ይህን በቃ አዙሪት ነው። ስለዚህ እውነትን መስማት አይፈልጉም። ህይወት የሚገኝበትን ትምህርት መስማት አይፈልጉም፣ አይታገሱም። ምን ያደርጋሉ? ተመልከቱ ምን እንደሚያደርጉ። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ምን ያደርጋሉ? ያከማቻሉ። አንደኛው እንግሊዝኛ ትርጉም ላይ ብለው ተርጉሞታል መሰላችሁ? መስማት የሚፈልጉትን ነገር የሚነግሯቸውን አስተማሪዎች ይሰበስባሉ።
ይህ ርዕስ እየሰጡ ነው የምታገለግለው ማለት ነው። ዛሬ እስቲ ስለ prosperity ስበከን ይለዋል። ዛሬ እስቲ ልጆቻችን ይበራሉ በለን ይለዋል። ሌላ ማለት አትችልም። ምክንያቱም እንደ ውሻ ሰንሰለት አንገት ላይ ያስገብተውልሃል። እነሱ ካሉ ውጭ ከሰበክ ሰንሰለቱን ያሳጥሩብሃል። በጣም ከባድ እኮ። እነሱ የሚሉህን ብቻ ነው የምታደርገው። እነሱም ደስ የሚያሰኛቸውን ነገር፣ በቃ ሊሰሙ የሚያፈልጉትን ነገር ብቻ ነው የምታገለግላቸው። ወገኖቼ፣ ሰዎችን የምናሰማቸው የሚፈልጉትን ሳይሆን ጌታ የሚፈልገውን ነገር ነው የምንነግራቸው። እንዲሰሙት የሚፈልገውን ነገር፣ ማዳመጥ ያለባቸውን ነገር፣ ሕይወት የሚሆንላቸውን ነገር ነው መናገር ያለብን እንደ እግዚአብሔር አገልጋዮች። እነሱ ግን ምንድን ነው የሚፈልጉት? እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። በቃ ዛሬ የምታገለግልን በዚህ ርዕስ ነው። ዛሬ የምትናገረው ይህንን ነው። ከዚህ ነገር እንዳታልፍ። አዝማሪ ቤት ታውቃላችሁ አይደለም? አዝማሪ ቤት አዝማሪው መቀበል ነው። ግጥም የሚሰጡት ሰዎቹ ናቸው። እሱ መሳሪያው አለው፣ እንዲህ እንዲህ እያደረገ አንተ የምትለውን ነው በቃ የሚያዘምረው። በል ስትለው ተቀበል ይላል። ይደጋግመዋል እንጂ አንተ ካልከው ውጭ ሌላ ነገር አይልም። በቃ እሱ ነው እየዘገዘገ እየገዘገዘ ምን እያለ አንተ የምትለውን ነው የሚደግመው። ወጣ ያለ ነገር የተናገረ ዕለት የምትሸልመውን ነገር ትቀንስበታል። ስለዚህ የምትሸልመውን እየጠበቀ ስለሆነ የሚናገረው በቃ አንተ የምትለውን እየገዘገዘ ይናገራል። እኛ አዝማሪ አይደለን። እኛ ግጥም ተቀባይ አይደለን። እኛ የሕያው እግዚአብሔር አገልጋዮች ነን። እኛ የንጉሥ ምንድን ነን? ካህናት ነን። ቅዱስ ሕዝብ ነን። ለርስቱ የተለየን ወገን ነን። ሕይወት የሚገኝበት ትምህርት ከሌለ እኮ ምን ማለት ነው? የሕይወት ተቃራኒው ምንድን ነው? ሞት የሚገኝበት ማለት ነው። ታዲያ ሞት የሚገኝበትን ትምህርት ምን ያደርግልናል? እኛ ለምን አይቀርም? አክዓብ የራሱ በዓል ነቢያቶች ነበሩት አይደለም? ትዝ ይላችኋል። ውጣ፣ ይከናወንልሃል፣ ይሳካልሃል፣ ትበራለህ፣ በቃ ትከንፋለህ፣ ጠላቶችን ድል ታደርጋለህ፣ በድል ትመለሳለህ ነው የሚሉት። ከዛ ኢዮሳፍጥ ግራ ገባውና እንዳው የእግዚአብሔርን ቃል የምንጠይቅበት ሌላ ነቢይ የለም አለ። አይ አለ፣ ግን ደስ አያሰኘኝም ንግግሩ አለ። አይ አይ ንጉስማ እንዲህ አይናገር አለው። እስቲ ይምጣና የሚለውን እንስማ አለ። መጣ። በኤልያስ እጅ ላይ ውሃ ያፈስ የነበረ ሰው አለ። ማነው እሱ? ኤልሳዕ መጣ። መጣና ኤልሳዕ አክዓብን እንዲህ አለው፣ እንዲያው በእውነት የእስራኤልን ንጉሥ ኢዮሳፍጥን ባላፍር ኖሮ ለአንተ መጥቼ ባልተናገርኩ ነበር አለ። እንግዲያው ተናገር አለ። መናገር ጀመረ። እሱ የተናገረው ንግግር እሱ እንደሚፈልገው ሳይሆን እግዚአብሔር ያለውን ነው የሚያስተጋባው። ወገኖቼ፣ እኛ የተጠራነው እግዚአብሔር ያለንን ለመናገር። ሚክያስም ትዝ ይላችኋል። እግዚአብሔር ያለህን ብቻ ተናገር፣ እግዚአብሔር ያለኝን ብቻ እናገራለሁ ብሎ መጣ። ከዛ በኋላ ተናገረ። ሲናገር ትንቢት ነገረው። ትወጣለህ፣ ይከናወን፣ ከእግዚአብሔር ቃል እውነትን እንጂ ውሸት እንዳትናገረኝ አልነገርኩም አለው። እነዚህ እኮ የሚቀልባቸው ነቢያቶች ውሸት እንደሚነግሩት ያውቃል ማለት ነው። አይገርማችሁ? ውሸት እንደሚነግሩት እያወቀ ነው ሊወጣ የነበረው። አይ እንግዳውስ እውነት ከሆነ የምትፈልገው ልንገርህ አለው። እስራኤል ሁሉ መሪ እንደሌለው እረኛ እንደሌለው በግ ተበትኖ አየሁ። እዚህ ጦርነት ትወጣለህ ግን አትመለስም አለው። እሰሩልኝ አለ። ይሄንን ሰው እሰሩ። ሴዴቅያስ ደግሞ የሚለው መጣና በጥፊ መታውና አንተን የእግዚአብሔር መንፈስ ሊናገር እኔን በየት በኩል ነው ያለፈኝ አለ። እንግዲህ ወደ ቤት ስትደበቅ ያን ጊዜ ታውቀዋለህ በየት በኩል እንዳለፈ። ወጣላህ ንጉሱ ጦርነት ልብሱን ቀይሮ ወጣ። እግዚአብሔር ያለው እንዳይደርስበት እውነት እንደሆነ አውቋል። ሊሸውደው በልብስ። ወገኖቼ፣ እግዚአብሔር ያለን ለሕይወት ነው የሚሆንልን። እግዚአብሔር የተናገረን ቢያመን እንኳን ባይጣፍጠን እንኳን ለሕይወት ነው የሚሆንልን። እነሱ ግን እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ። ካለው ቁጥር 4 ተመልከቱ።
እውነትንም ከመስማት ጆሮቻቸው ምን ያደርጋሉ? አየህ፣ እውነትን ከመስማት ጆሮቻቸውን ምን እንደማያደርጋሉ? ይመልሳሉ። እውነት ስትናገር ጆሮአቸውን ይይዛሉ ማለት እኮ ነው አይደል? ባጭሩ አንፈልግም፣ አንፈልግም መስማት። ለምን? ውስጣቸው ካለው ውሸት ጋር ይጣረስባቸዋል። አንድ ቦታ ብሉይ ኪዳን ላይ እግዚአብሔር ቃል ሲናገር ምን ይላል? ጉቦኞችና የራሳቸው ያልሆነውን ነገር የሚሰበስቡ ሰዎች እቤታቸው ውስጥ ያለ ይላል፣ ውስጥ ያለው ውቅሩ፣ ውስጥ ያለው እንጨቱ ይጮሃል። አይገርምህም? ጉቦ የሰው ነገር ወስደው ቤት የሚሰሩ ሰዎች እቤት ውስጥ ያለው ዕቃ ሁሉ ይጮሃል። ምን እያለ መሰለ የሚጮኸው? ተኃይሉ የወሰድከው ከሆነ ተኃይሉ ነኝ ይላል። ከማስረሻ የወሰድከው ከሆነ ከማስረሻ ነኝ ይላል። ውስጥ ከሆነ ነው፣ ውቅሩ እኮ ነው፣ ውስጥ ሆኖ ይጮሃል ይላል። ይህ በውሸት የተሰራ ነገር የሚጮህ ነገር አለው። ሳውል ትዝ ይላችኋል። ሳሙኤል የነገረውን ነገር ሳያደርግ መጥቶ ሳሙኤል ሲመጣ እኔ እውነትን አድርጌያለሁ፣ እግዚአብሔር ያለኝን ፈጽመ፣ በቤትህ የምሰማው የበጎችና የኮርማዎች ድምፅ ምንድን ነው አለው። አየህ፣ እውነትን መስማት የማይፈልጉት ለምን መሰለ? ውስጣቸው ውሸት አለ። ጉቦኞች ናቸው፣ አጭበርባሪዎች ናቸው፣ ሌቦች ናቸው። እውነትን መስማት አይፈልጉም። ታውቃላችሁ፣ ኢትዮጵያ ዕቃ ስትገዙ፣ በተለይ ኢትዮጵያ በቅርቡ የሄዳችሁ ሰዎች ታውቃላችሁ፣ ፋክቱር ያለው ነው ፋክቱር የሌለው ይልሃል። ምንድን ነው ፋክቱር የሌለው ፋክቱር ያለው ስትለው፣ የ3,000 ብር ዕቃ የምትገዛ ከሆነ ፋክቱር ያለው ተፈለግ 3,800 ብር ይሆናል ይልሃል። ፋክቱር የሌለው ከሆነ ደግሞ 3,000 ብር ነው ይልሃል። እኔ ወረቀቱን ያደርግልኛል 3,000 ውስጠኝ ትለዋል፣ ይሰጣል። ገዝተህ ትወጣለህ። አሁን አንደኛ receipt አይሰጥህም፣ ፋክቱር የሌለው ስለሆነ የወሰድከው። ወጥተህ ነገሩን ስታየው ትክክል ካልሆነ ስትመለስ እንዲህ ነገር ኧረ እኔ ጋር አልገዛህም ይልሃል። ምክንያቱም መረጃ አልወሰድክም። ፋክቱር የሌለው ማለት ደግሞ ታክስ ያልተከፈለበት ማለት ነው። አየህ፣ አሁን ታክስ ለመንግስት ማስገባት ሲገባቸው እነሱ የሸጡትን ያህል ታክስ ካስገቡ ከእነርሱም ከሸጡት ላይ ደግሞ ለመንግስት ሊሰጡ ነው። ስለዚህ የሸጡት እንዳይታወቅባቸው ካንተም ደግሞ ገንዘብ እንዳይሰበስቡ ፋክቱር የሌለው ይለዋል። ብዙ ክርስቲያኖች፣ እመጣበታለሁ በትምህርት፣ ብዙ ክርስቲያን ነጋዴዎች ምድራችን ላይ corrupted የሆነ income ነው እየሰበሰቡ ያሉት። የመንግስት ፋክቱር አላቸው፣ የመንግስት ያልሆነ ደግሞ ፋክቱር አላቸው። ይሄንን ሰብስበው አምጥተው ነው ቤተ ክርስቲያን አስራት ብለው ይዘው የሚመጡት። እንዴት ቤተ ክርስቲያን ትባረክ? ከፋክቱር ውጭ ብዙ ነገሮች አሉ የምንገባበት፣ እውነተኛ የሆነ ማስረጃ ያለው ነገር ማስተምራችሁ። እዚህም ሀገር የመጡ ሰዎች ንስሐ የገቡበትና እውነተኛነቱን ያረጋገጡልኝን ትምህርት ነው ማስተምራችሁ። አሁን ነጋዴው ምንድን ነው ይሰጣል። Birthday ሲባል ለፓስተር ወይ ለሆነ ሰው ይሰጣል። ማንም አይናገረው። ከመድረክ የሚሰማው ነገር ምንድን ነው? መከናወን፣ መሳካት፣ መብረር፣ መሄድ ነው። ተመለስ የሚል ነገር አይሰማም። ተመለስ ካልከው ምን ያደርጋል? አይመጣም በሚቀጥለው ሳምንት። ለምን? ውስጡ የሚጮህ ነገር አለ። እውነትን ከመስማት ጆሮቻቸው ምን ያደርጋሉ? ይመልሳሉ፣ ይመልሳሉ። ማጭበርበር እዚህም ሀገር የሚሰራ በክርስቲያን መካከል ያለ ብዙ ማጭበርበር አለ። እሱንም በትምህርታችን በደንብ አድርገን እንገልጸዋል። ለምንድን ነው ይህንን እንዳስተምራችሁ መንፈስ ቅዱስ ውስጥ የሞላው? ለእውነት ኖረን እውነትን አገልግለን የክርስቶስን መልክ መያዝ አለብን። አሜን ነው። የክርስቶስን መልክ መያዝ አለብን። እንደዚህ አድርገው ያካበቱትን ገንዘብ ያመጡና ለአገልጋዩ የ16 ሚሊዮን ቤት ሰሩለት፣ የ20 ሚሊዮን ቤት ሰሩለት ይላል። ለአገልጋዩ አይደለም የሰሩለት፣ የነጠቁትን ብር ነው የሰጡት። አይናገራቸውም። እሱም ተመለሱ አይላቸው፣ claim it ይላቸዋል። Name it, claim it, prosper ስታደርግ አየሁ። እግዚአብሔር በጽድቅ ያልሆነ በረከትን አይባርከንም። ይሄ እውነት ነው። እግዚአብሔር ጥቂቱን መባረክ ይችላል። በሁለት ዓሣና በአምስት እንጀራ 5,000 የመገበ ጌታ ነው የምናመልከው። Corruption ኑ ሳንገባ ሳናጭበረብር በጽድቅ መኖር እንችላለን። ለጽድቅ የጨከኑ በጽድቅ የሚኖሩ፣ ጥቂቱ ነገራቸው እየተባረኩ ደግሞ flourish እያደረጉ እየወጡ ያሉ ሰዎች አሉ። የእነሱ ነገር የቆየ ይምሰል እንጂ የእነዚህ ሲመክን በእነሱ የሰራው ጌታ ክብሩን ሊቀበል ይወጣል። እውነትን ከመስማት ጆሮዎቻቸውን ምን ያደርጋሉ? ይመልሳሉ። ልብ በሉ፣ ወደ ተረትም ፈቀቅ ይላል። ከእውነትና ከተረት የቱ ነው ህይወት የሚሆነን? አያችሁ፣ እውነትን ትተው ተረት ተረት ይፈልጋሉ። እንግዲህ እውነትን ከመስማት ጆሮቻቸውን ከመለሱ፣ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ካከማቹ፣ ጢሞቴዎስ ማንን ሊያስተምር ነው? ስለዚህ ምን ማድረግ አለበት? ጢሞቴዎስ ትምህርቱን adjust ማድረግ አለበት። ትውልዱ በሚሰማው መልኩ፣ ለትውልዱ በተመቸ መልኩ ሰው ለመሰብሰብ ትምህርቱን ማስተካከል አለበት። አይደለም ጢሞቴዎስ? አሁን ብዙዎቹ እየተሸወዱ ያሉት ይሄ አይደለም። ትንቢት ስለማትናገር፣ ራእይ ስለማታይ ከአገልግሎት የምትባረርበት ዘመን ላይ ደርሰናል እኮ። ምክንያቱም እዛ ያሉ ትንቢት የሚናገሩ ያሉ ሰዎች ሰውን እየሰበሰቡ ነው። ስለዚህ አንተም የሆነ ነገር ማለት አለብን። ጨረቃ ሳይታይ ጨረቃ ታየ፣ ኮከብ ሳይታይ ኮከብ ታየ ማለት አለ። ለምን? ህዝቡን ለመያዝና ሰው ለመጨመር። ስለዚህ ምን እናድርግ? አንድ በተቀባ በጸጋ የሚያገለግል ሰው እንፈልግና ህዝቡን እንያዘው። ቤተ ክርስቲያንም እንዲህ አይነት ውድድር ውስጥ ገብታለች። ጢሞቴዎስም እንዲህ አይነት temptation በህይወቱ ሊመጣ ይችላል። ሰው እውነትን መስማት ካልፈለገ፣ ተረት ተረት ከሆነ የሚፈልገው፣ በቃ እስቲ የሆነ ነገር ቀየጥ አድርጌ ህዝብ ለመያዝ ላድርግ እንዳትል ጢሞቴዎስ ነው የሚለው ሐዋርያ ጳውሎስ። እንዳትል፣ በጊዜውም አለጊዜውም ቃሉን ምን አድርግ? ስበክ፣ እውነትን አስተምር፣ ህይወት የሚገኝበትን ነገር ንገራቸው። ቁጥር 5 ላይ ተመልከቱ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ምን አድርግ? ፈጽም። ጌታ ስሙ የተባረከ። ይሄ ነው የተጠራህበት፣ ልትኖርለት የሚገባህ እውነት፣ እውነትን መግለጥና ህይወት የሚገኝበትን ነገር ለሌሎች ማካፈል እንጂ በዘመኑ ሁኔታ ራስህን ሸውደህ የተሸወደ ነገር ውስጥ መግባት አይደለም። ጸንተህ ቁም ጢሞቴዎስ፣ ጸንተህ ቁም፣ ጸንተህ ቁም። ወደ ግራም ወደ ቀኝም እንዳትል። መከራ ይመጣል። አሁን መከራን ተቀበል። እውነትን በመናገር፣ እውነትን በማገልገል፣ ህይወት የሚገኝበትን ነገር በመናገር ሰው ጥሎ ሊሄድ ይችላል። ጥሎ ይሂድ፣ ግድ የለም። ለምን? እንደማይጠቅመው ሲያውቅ ተመልሶ ይመጣል። አንተ ነገርን በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ፈጽም። አገልግሎት የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም። ያንተ ስራ፣ ያንተ ጥሪ ወንጌል ሰባኪነት ነው። እውነትን ማጭበርበር አይደለም። ተረት ተረት መሄድ ማውራት አይደለም። ያንተ ስራ ቃሉን መስበክ፣ ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ጢሞቴዎስ ሆይ፣ በመስዋዕት እንደሚደረግ የእኔ ሕይወት ይሰዋል፣ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ። ሃይማኖትን ይለዋል የድሮ ትርጉም፣ ትክክለኛው ትርጉም እምነት ወይም faith ነው። እምነትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ ነው እንጂ ለእኔ ብቻ አይደለም። እውነትን ማስተማርን፣ እውነትን አለመሸቀጥን ከእኔ ተማሩ ነው ያለው ጌታ። ጳውሎስ ከእርሱ ተምሮ ለጢሞቴዎስም አሳልፎ ሰጠው። እውነት ተናገር፣ እውነትን አስተምር፣ እውነትን አትሸቅጠው፣ አትቀይጠው። ሕይወት የሚገኝበትን ትምህርት የሚታገሱበት ዘመን ባይመጣም አንተ ግን ከእውነት ወደ ግራም ወደ ቀኝም አትበል። እውነትን ተናገር፣ ዝለፍ፣ ገስጽ፣ ምከርም እያለ ይነግረዋል። ወገኖቼ፣ ያለንበት ይህ ዘመን የመጨረሻው ዘመን ነው። በዚህ በመጨረሻው ዘመን ውስጥ ስንኖር እውነትን መስበክ፣ እውነትን መኖር፣ እውነትን ማስተማር አለብን። ለትውልዱ፣ ለልጆቻችንም፣ ለሚሰማን ሁሉ እውነትን እንናገር። እውነት አርነት ታወጣለች። እንጸልያለን። እውነትን እናስተምር፣ እውነትን እንናገር፣ እንዝለፍ፣ እንገስጽ፣ እንምከር።
ስበክ፣ በጊዜውም አለጊዜውም ጽና፣ ዝለፍ፣ ገስጽ፣ ምከር። ደስ ይበላችሁ ወገኖች። እውነት መቼም ውሸት አትሆንም። ውሸት ደግሞ መቼም የፈለገው ዘመን ቢቆይ እውነት አትሆንም። ውሸት ውሸት ነው፣ እውነት እውነት ነው። የእውነት አባት እግዚአብሔር ነው። የውሸት አባት ደግሞ ዲያብሎስ ነው። አባታቸውም የተለያየ ነው። ሁለቱ ተቀላቅለው ተቀይጠው አንድ እውነት አያመጡም። እውነት ሁልጊዜ እውነት ነው። እግዚአብሔር የተባረከ ይሁን። ጸልያለን። እግዚአብሔርን አመስግኑት፣ ባርኩት። ሃሌሉያ። የዘላለም አባት እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። እግዚአብሔር ሆይ፣ ዛሬ ደግሞ በባሪያህ በጳውሎስ ሕይወት ስላየነው እውነት፣ ስለተመለከትነው እውነት፣ እውነትን አለመሸቀጥ፣ እውነትን አለመቀየጥ ፍጻሜው የዘላለም ክብር እንደሆነ ስላሳየን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እኛም ደግሞ በዘመናችን በዚህ በሰጠህን ዕድሜ እንድንዘልፍ፣ እንድንገስጽ፣ እንድንመክር፣ encourage እንድናደርግ በጌታ በኢየሱስ ክርስቶስ ስም እያንዳንዳችን በዚህ እውነት እንድታስታጥቀን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በወንድሞቼ፣ በእህቶቼ፣ በእኔም ሕይወት ልትሰራ የወደድከውን ብቻ በኢየሱስ ክርስቶስ ስም ሳትከለከል ስራ። ከዚህ እውነት ፈቀቅ ሊያደርጉን፣ ወደ ውሸትና ወደ መሸቀጥ፣ ወደ መቀላቀል ሊያስገቡን እየጋበዙንና እያንቁለጨለጩን ያሉ ነገሮች ቢኖሩ በጌታ በኢየሱስ ክርስቶስ ስም በውስጣቸው ያለ ሞት ተገልጦ ይታይ። ከሞት በስተቀር ሌላ ትርፍ እንደሌላቸው ማወቅ እንድንችል በኢየሱስ ክርስቶስ ስም እርዳን። የዘላለም አባት እግዚአብሔር ሆይ፣ ደግሞ እንጸልያለን እንደ ጉባኤ ስለ ወንድማችን ኢሳያስ፣ በሕይወቱ ስላሰብከው፣ ስለጀመርከው፣ ገና ከመጀመሪያው ጀምሮ ስላሳየኸው ነገር በኢየሱስ ክርስቶስ ስም እናመሰግናለን። አሁንም በመካከላችን ቃልህን በመግለጥ፣ ቃልህን በማካፈል፣ እውነትን በመስበክ፣ ለእውነት በመኖር በኢየሱስ ክርስቶስ ስም በልዩ መልኩ ለበረከት በመካከላችን እንድትገልጠው በኢየሱስ ክርስቶስ ስም እጸልያለሁ። በወንድማችን ውስጥ ለእኛ ያዘጋጀኸው በረከት በጌታ በኢየሱስ ክርስቶስ ስም ያለመቆጠብ ያለመገደብ እንዲገለጥልን ከዚህ ምንጭ መጠጣት እንድንችል በኢየሱስ ክርስቶስ ስም እርዳ። እግዚአብሔር ሆይ፣ ይህ ዘመን ለወንድማችን መውጫ ለእኛ ደግሞ ጥቅም እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በውስጡ ያለውን ነገር ተለቆ እንዳያወጣ ገደብ የሚሰራ የትኛውም የጠላት ስራ በጌታ በኢየሱስ ስምና ስልጣን የፈረሰ ይሁን። በባሪያህ ላይ ያንተ ክብር ይምጣ። በባሪያህ ላይ ያንተ ታላቅነት ይምጣ። ቤቱንም ልጆቹንም ትዳሩንም ሁሉ ለታመኑት እጆችህ አሳልፈን እንሰጣለን። እግዚአብሔር ሆይ፣ ልትሰራ ስላለኸው፣ ልታደርግ ስላለኸው ነገር ሁሉ ከወዲሁ ክብር ላንተ እንሰጣለን። በእያንዳንዳችን ሕይወት እየሰራ ስላለኸው፣ ልትሰራም ስላለኸው ነገር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ፣ አንተ ትልቅ አምላክ ነህ። ማደሪያህ ይባረክ፣ ዙፋንህ ይባረክ። ሕይወት የሚገኝበትን እውነት ያለበትን ነገር ብቻ በኢየሱስ ክርስቶስ ስም እንድንናገር እንድንኖርም እርዳን። በስራም በቃልም ብርቱዎች ሆነን እንድንገለጥ በጌታ በኢየሱስ ክርስቶስ ስም እርዳን። በዚህ ምሽት የሚኖረውንም የባለትዳሮች ፕሮግራም እንድትባርክልን፣ በነገር ሁሉ ከኛ ጋር እንድትሆን፣ በጌታ በኢየሱስ ስም የቀናውን መንገድ እንድታሳየን፣ ለእኛና ለልጆቻችን የሚሆነውን መንገድ እንድታመለክተን በጌታ በኢየሱስ ስም እንጸልያለን። አባ፣ ስለ ሁሉም እናመሰግንሃለን። ቀሪውን ጊዜና ሰዓት ባርክልን። ክብር ሁሉ ላንተ ይሁን። እጆቻችንን ከልባችን ጋር እናነሳለን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ቃሉን በመስበክ፣ ለእውነት በመኖር፣ እርሱን ደስ በማሰኘት ሕይወት በኢየሱስ ክርስቶስ ስም ይባርካችሁ። እናንተንና የእናንተ የሆነው ሁሉ በኢየሱስ ክርስቶስ ስም ይባረክ። የእጆቻችሁ ስራዎች የተባረኩ ይሁኑ። እግዚአብሔር በልባችሁ ያስቀመጠው የልባችሁ መሻት በኢየሱስ ክርስቶስ ስም ይከናወንላችሁ። ትዳራችሁ ይባረክ። ልጆቻችሁ ይባረኩ። ያላገባችሁ እግዚአብሔር በመልካም ትዳር ይባርካችሁ።
እግዚአብሔር ይባርካችሁ። በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። ኦንላይን ላይ ያላችሁ ወገኖችን በዚሁ እንሰናበታችኋለን። ዛሬ ምሽት ባለትዳሮች ከሆነ ያላችሁ እንድትመጡ እንጋብዛችኋለን። ሌሎቻችሁን ደግሞ ጌታ ይፈቅድና ብንኖር ሮብ ዕለት ማታ እናገኛችኋለን። ተባረኩ። በዚሁ እንሰናበታችኋለን። ጌታ ይባርካችሁ። እግዚአብሔር።